ገላ መታጠብ የታጠብኩበት ጊዜ ረዥም አይደል? ምን ስንት 2 ሰዓት ከምናምን ይሆናል። 2 ሰዓት ምናምን ይሆናል።
4 ኪሎ አንድ story ያላችሁ እንድትሽርፍ አድርጎ የሳመች ዘመን።
Perform የምታደርገው ገጸ ባህሪ ጀግንነት ይጠይቃል ይመስለኛል። እሷን ስሆን የእሷ ልብ ይኖረኛል ብዬ አስባለሁ።
እንደውም እኔ እንደውም ብሄር እንደውም አሁን ሙያዬ የበለጠ ለብሔሬ በጣም ይመቸኛል።
የሃይማኖት አባቶች ይሄ ነገር ስም ትንሽ ከበዳል፣ የመላክ ስም ነው ያስቀው ይሉኛል ስትል ሰምቻለሁ።
ይላሉ።
የፒያሳው ዜብራ ላይ ነው፣ የ4 ኪሎ ታክሲ ነው ወይስ የ6 ኪሎ ዩኒቨርሲቲ class ነው? የፍቅራችሁ መነሻ የት ጋር?
አይደለም፣ በእግር ስትላከፍ ነው እንጂ።
በእግር ስትላከፍ ይላከፍ ነበር።
እኔ ለመጀመሪያ ጊዜ የተላከፍኩት ሰው አንድ ሰው ነው። እሱም ሰርቶልኛል። የሚገርም።
ስለ እግር ያወራል። አይሾ እግሯን ምናምን ይላታል።
እና ወልከፍ ወልከፍ ትላለች። አካሄድ ይጠፋባታል። እሷ እኔ የእሷን እነግርሃለሁ፣ እሷ የእኔን ትነግርሃለች።
ሀገር የሰው ነው፣ ሰውም ያገር ሰው፣ ሰው ነው፣ ሰው ነው፣ ሰው ነው።
ፎቶና ጨዋታ። ጤና ይስጥልን ውድ ተመልካቾቻችን፣ ዛሬ ፈገግ ብለናል በደንብ። ተወዳጆቹ የኪነ ጥበብ ጥንዶች ሚኪና ማዚ እንኳን ደህና መጣችሁ።
እንኳን ደህና ቆየህን።
እግዚአብሔር ይመስገን።
ቅድሚያ ለሷ አይደል?
በጣም።
ቅድሚያ ለሷ።
ኧረ።
እንዲህ ብሎ
ከእሷ እማራለሁ። ቃላቶች ከእሷ።
እንደምትመለከቱት የዛሬ ፎቶና ጨዋታ እንግዳ በመሆን አብረውን ቆይታ የሚያደርጉት የምንወዳቸው የምናከብራቸው ጥንድ የኪነ ጥበብ ሙያተኞች መአዚና ሚኪ ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ገና መታችሁ ቁጭ ስትሉ ሂጄ ካሜራ ላይ ያየሁት የሚገርም color ነው ላያችሁ ላይ ያለው እ? የተለመደ ነው።
ጥበብ ነው። አዎ።
የጥበብ ልብስ በጣም ያምራል።
በጣም።
በነገራችን ላይ ተመልካቾች የማያውቁት ነገር ልል ነበረ። These days ያው የምትኖሩበትን ቤት ምናምን ሲጎበኝ በተለያዩ ሚዲያዎች አይቻልም። ግን ድሮ፣ እኔ ድሮ ልበል አይደል፣ ስንት ዓመት ነው ሳቃችሁ? እቤት ስመጣ
የሚገርም 14 ዓመት።
ያልዞራችሁበት ሰፈር የለም። ደግነት ጉሮ አረ
የሚገርም።
የረር።
የእናቴ ቤት።
የመጀመሪያ የመጣሁት እዛ የረር አረ ስመጣ እዛ ስገባ ቤት ስታስጎበኙ ወንበር አይቀርም፣ ቁም ሳጥን ሁሉ መኝታ ቤቱ ስትሉ ቁም ሳጥን ሁሉ traditional፣ ይሄ ጠፈር ወንበር ሶፋ ምናምኑ የተለመደ ነው፣ normal ነው።
የረር።
ለእናንተ ቀለል ያለ ነው። ቁም ሳጥን መኝታ ቤት ውስጥ ያለው ራሱ traditional ሆኖ ሳይሆን በጣም ነበር የገረመኝ።
ግድግዳውስ?
ግድግዳው ላይ የሚሰቀሉ ነገሮች፣ የጭቃ ቤት፣ አዎ፣ በዛች corner ያለችው ቤት የጭቃ ቤት ምናምን በጣም በጣም ጥግ ድረስ ነው የሄዳችሁ traditional የሆነውን ነገር ለማቆየት። ሰው የሚመስለው ይሄ አሁን አድዋ አከባበር ምናምን እያላችሁ አደባባይ ያለው የዛሬ ዘመን ነው የሚመስለው። እኔ ሳውቃችሁ ግን ከዛ ጊዜ ጀምሮ ኑሯችሁ ላይ አሉ አይደል traditional የሆኑ ነገሮች እ?
አንተም ሳታውቅም በፊት ይጀምራል።
እሱማ ታዋቂ ናችሁ እኮ፣ ያኔ አውቃችሁ።
አይ ያኔ ነው የምልህ፣ ቤቶቹን ነው የምልህ። ቤቶቹ ላይ ምንድነው ሰው የምልህ የራሱ የኗኗር ዘይቤ በተለይ እንደ አርቲስት የሆነ philosophical የሆነ ነገር የሆነ አላ የራስህ የሆነ ምንድን ነው ማለት ምንድን ነው ምናምን ብለህ ዝም ብለህ የምትቃዥበት ነገርም ያስፈልጋል።
ቤቱን ሳናቅ ጀምሮ።
አሁን እኛ culturalist ኦች ነን ብለን እናስባለን። በጣም traditionalist ከመሆን ይልቅ tradition የሚከበር ነገር ነው፣ የምትፈልገው የምትወስደው ነገር ነው አለ፣ መሰረትህ ነው አለ። ግን ዘመንህንም ማለት ምንም ሳትቀይር ምንም እዛው ላይ ብቻ መሆን አንድ ነገር ነው አይደል? ግን እንደ culture ግን ዘመንህን ግን ልትዋጅ ደግሞ ያስፈልጋል። በዛ ውስጥ አለ አባቶች ሰርተው እናቶች ሰርተው አመጡ። አንተ ምንድን ነው contribution ደግሞ ይባላል ማለት ነው። አሁን እኛ ሀገር ያሉ ዲዛይነሮች እንደዛ እያደረጉ ነው። ኃይለኛ ናቸው፣ ኃይለኛ ናቸው።
በጣም።
ይኸው አሁን ይሄ ዲዛይነሮች ያሉ በጣም ኃይለኛ ናቸው። ለምን በቃ ስራዬ ብለው ይዘውታል። አሁን እኮ ውዱ ልብስ ነው፣ ርካሽ አይደለም።
ገርሞኛል። አዎ፣ በጣም
አዎ ርካሹ ልብስ አይደለም።
በጣም።
በጣም በጣም ይሄ እንደውም በቃ በጣም class difference መጥቶበት።
ተመልካቾቻችን ለሻይና ለማኪያቶ አቅርቦት አቋርጠን ነበር። አሁን እንቀጥላለን። እየጠጣችሁ ቡና
በጣም
Cheers እንበል እስቲ። በስንት ዘመናችን
እና በጣም በጣም የሚገርም እኮ ነው። አይገርምም? Friends
ቀረጻ ላይ ስንገናኝ
እንደዚህ ብለናል።
ማዜ ማዜ ማዛ ለምን ተባልሽ? የስምሽ ትርጓሜው በምን ምክንያት ወጣ?
እንግዲህ መልካም ነገር ሆኖላቸው ይመስለኛል እናትና አባቴ።
ይመስለኛል ነው?
አልነገሩኝም።
አልጠየቅሽም?
አልጠየኩም። አባቴ እንዳወጣልኝ
በጣም ነው የሚደንቀኝ ካልጠየቅሽ። ምክንያቱም ሳቃችሁ ሁለታችሁም እንደ ቤተሰብ አንድን ነገር detail የምትመረምሩ፣ አሁን እንኳን አለባበሳችሁ ላይ እንኳን ምን ያክል ማብራሪያ እንደሰጣችሁኝ ተፈጥሯችሁ የሁለታችሁም ተመሳሳይ ነው።
ማን
ባልና ሚስት ከአንድ ባር ይቀዳል፣ እናንተ ላይ ነው ያየሁት። So
ማን እንዳወጣልኝ ጠይቄያለሁ።
እሺ።
አባቴ ነው መዓዛ ያለኝ። አያቴ ፀሐይ ነሽ ይለኝ እንደነበር አውቃለሁ።
ለምን?
የቤቱ
ምን ማለት ነው?
የቤቱ ድምቀት። አይ በጣም ፀሐይ ነበርኩ።
Active ነበር።
አዎ ነኝ መሰለኝ አይደል ጌታዬ?
እኔም ራሴ እላታለሁ።
የሚገርመኝ ፀሐይ ሲለኝ ነው።
አላቅም እኔ።
አያቴ እኮ ፀሐይ ብሎ ነው የሚጠራኝ።
አንቺ ፀሐይ እላታለሁ እና ስላት አያቴም ነው እንደ እኔ ጠራኝ።
ፀሐይ ነሽ ነበር የሚለኝ አያቴ።
እናቴ።
ከዛ አባቴ ደግሞ መዓዛ አለ። እንግዲህ የመጣላቸው መልካም ነገር ምን እንደሆነ ከስሙ ትርጓሜ አንጻር ሲሄድ እነሱ ናቸው የሚያውቁት።
መዓዛ ማለት ጠረን ማለት ነው።
መልካም ሽታ።
ተመሳሳይ ይመስለኛል። የፀሐይና ፀሐይም ብርሃን ነው፣ አካባቢውን የሚያፈካ የሚያውድ እንደማለት ነው።
ይሞላል።
መዓዛም እንደዛው አካባቢውን የሚያውድ ህይወታችንን አብራራው በሰው በጣም አብራራው።
በጣም። ይሄ እኮ ነው እኔ ደስ የሚለኝ አንተ ጋር መጫወት።
በሰው ስም ይህን ያህል ማብራራት ምንድን ነው? የሚኪ እንኳን ስሜ ከባድ ነው ይላሉ አባቶች አልክ። ሚካኤል የመልአኩ ሚካኤልን ስም ስለያዝክ መነሻውን ንገረኝ እስኪ፣ በምን ምክንያት ወጣ? የሚካኤል ጊዜ ነው የተወለድከው? ለሚካኤል?
የኔ የአባቴ እናትና አባት አርበኞች ናቸው። አያቴ ፊት አውራሪ በላቸው ይባላሉ። እና የሴት አያቴ ደግሞ እንደዚህ አርበኛ ቀለም ወርቅ ይባላሉ። እና በአባቴ እናትና አባት።
በእናት ወገን
ቀለም ወርቅ ውርጅነህ።
ቀለም ወርቅ ውርጅነህ። እና ቀለም ወርቅ ውርጅነህ በጣሊያን ጊዜ ምን ይሆናሉ? እሳቸው እዚህ አርበኛ ናቸው። በፊት አውራሪ በላቸው ማለት ነው። ቀለም ወርቅ ውርጅነህ ደግሞ የአርበኛ ልጆች እና የአርበኛ ቤተሰቦች ጣሊያን ያድናል። ለምን? አርበኞቹን ለመያዝ። ስለዚህ ስደተኛ አርበኛ የሚባል ነበረ የ5ቱ ዓመት ጊዜ እና እናቶችን ልጆችን ምናምን የአርበኞች ልጆችን ይዘው እስከ ኡጋንዳ ድረስ ተሰደዋል። ጣሊያን እስከ እንዳያገኛቸው ማለት ነው። የአርበኞች ልጆችን ይዘው እና እሱን ይመሩ ነበረ እሳቸው። እሳቸውም የፊት አውራሪ ልጅ ናቸው። እንደዚህ በቃ እየመሩ ግን ይሄደዋል እዛ ድረስ።
ፊት አውራሪ ውርጅነህ።
ፊት አውራሪ ውርጅነህ ልጅ ናቸው። ጉራጌ አካባቢ እና በዛ ጉዟቸው ጊዜ ይጠብቀን የነበረው መልአክ ሚካኤል ነው፣ ሚካኤልን እንዘክር ነበር ይላሉ። እና እንደውም እዛው ብቀር ኖሮ እንደው ጸድቄ ነበር፣ እንደው ተመልሼ መጥቼ እንደውም ትንሽ አበላሸሁት እንጂ በዛ ጊዜ የነበረን ልመና ይሉ ነበር። እና ሲመለሱም አዲሱ ሚካኤል አካባቢ ነው። ልክ አዲሱ ሚካኤል ፊት ለፊት ነው የኛ ቤት፣ ትንሽ ወደዛ ገባ ብሎ እና ሚካኤልን ነው የሚዘክሩት እሳቸው። እና
የሚካኤል ታቦት አብሯቸው ተሰዷል።
አብሯቸው
አብሮ ይዘውት ሄዱት የነበረው ታቦት ሚካኤል ነበር።
ሚካኤልን እየዘከሩ ነው። እና እዛ ጋር እንትን ሲሉ በቃ እንደዚህ መጡ። እዚህም ዝክር ነው፣ አጥቢያቸውም ሚካኤል ነው። እና ያረፉት የሚካኤል ቀን ሐምሌ 12 አረፉ። ከዛ እሳቸው ባረፉ በሶስተኛው ዓመት እኔ ልክ ሐምሌ 12 ቀን ለእሳቸው የሙት ዓመት እንትን ድፎ እየተደፋ ተወለድኩ።
የሚገርም ነው።
እና አባቴም በጣም ይወዱታል። ሁለት ልጆች ናቸው ያሏቸው፣ የኔ አባትና
ቴቴ።
እቴቴ አክስቴ። So ሁለቱ ልጆች ናቸው ያሏቸው እና በጣም ይወዱት ነበር። ስለዚህ የእሷን የምዘክረውን እንትን ብሎ የእሷ መታሰቢያም እንዲሆን እኔን ሚካኤል አለኝ። በስለት ነው የተወለድኩት ምናምን ብቻ ያንን።
ስለት ልጅ
አዎ።
አለበት።
እ?
አንቺም ስትይ ሰምቻለሁ።
ምን?
አምስተኛው ልጄ ብለሻል። የስለት ልጅነቱ ቤት ውስጥ አለ፣ አሁንም ድረስ አለበት።
ይቆርጠኛል የሆነ ነገር።
አይ ተመስገን አሳልፋ አልሰጠችም መብራን። እሱ እንኳን take care ታደርጋለች በደንብ አድርጋ።
ከዛ ግን ከሃይማኖታዊ angle በማየት የሃይማኖት አባቶች ይሄ ነገር ስምህ ትንሽ ከበድ አለ፣ የመላክ ስም ነው ያስከው ይሉኛል ስትል ሰምቻለሁ።
ይላሉ። ሚካኤል ሚካኤል ይላሉ። ትልልቅ አባቶች ሲያገኙ ሚካኤል እንደው በቃ ሚካኤል ራሱ እንደው ሚካኤል ይሉኛል።
ሌላ ጭማሪ ከፊትም ከኋላ የለም።
አዎ አሉኝ። አዎ እንደው ባይሆን ሰይፈ ባይሆን ክንፈ ሚካኤል ቢባል እንደ ይሆናል ይሉና ብቻ እንዴት ቻልከው እናቴ ይሉና በል እንግዲህ እግዚአብሔር ጽናቱን ይስጥ እና ደግሞ ሚካኤል ያግዝህ ይሉኛል። ማለት ስሙ ከባድ ስለሆነ ማለት ነው።
ከዛ እሱን ስም ለማሞናሞን፣ ለማስተካከል
ለማሞናሞን ለማስተካከል ወደ ማዕረጉ ለማድረግ
ወደ ማዕረጉ ለማምጣት
ልጆቻችንን ስም ስናወጣ ምን አለን?
ምን አላችሁ?
የመጀመሪያው ዘቅዱስ ሚካኤል አለ።
ዘቅዱስ
የቅዱስ ሚካኤል አለ።
የቅዱስ ሚካኤል ማለት ነው።
ከዛ ሁለተኛው
ምህረተ ሚካኤል ተባለች።
ሶስተኛ
ብሩክ
ብሩክ ሚካኤል።
ከዛ የቤቱ አለቃ የምትሉ
እሱ የእሱ ስም አወጣጥ ይለያል። ያሬድ ነው።
ያሬድ።
ለምን እንደወጣ ታውቃለህ? የእሱ ስም
አውቀዋለሁ እኔ፣ ንገርልኝ ለተመልካቾች፣ እኔ አውቀዋለሁ በደንብ።
የያሬድ ስም የወጣው ከጎንደር አክሱም ደርሰን አክሱም ላይ ወዳጆቻችን ገቡና plane ውስጥ ብሔርህ ምንድን ነው ይሉኛል። አንተ ግን ምን የእውነት ብሔር ምን? አይ እኔ ብሔሬ እንዲህ ነው ብዬ እንዴት identity ማለት ማንነቴ እንዲህ ነው ብዬ እንዴት እገልጸዋለሁ? እኔ በጣም ከብዙ ነገር የተሰራው ነገር ነው። እንደውም እኔ እንደውም ብሔር እንደውም አሁን ሙያዬ የበለጠ ለብሔሬ በጣም ይመቸኛል። አሁን እኔ ዘብሔረ ያሬድ ብባል አሁን ደስ ይለኛል።
ቅዱስ ያሬድ።
ያው በቃ በቅዱስ ያሬድ መሰረት ውስጥ ብውልና እዛ ሰፈር ብገኝ በቃ ብሔሩ ከዛ ነው ምናምን እንዱ አግኝቼው ነው ምናምን በቃ ይሄ ነው ብሔር። እንደውም ለምን የአርቲስት እንደው ጥግ ነው አለ። ምክንያቱም ለሰማይ ይደርሳል እሱ ከሰው አልፎ እና እዛ ጋር ብደርስ ደስ ይለኛል ነው። ወይ ያሬድ አስበሽዋል አሁን የያሬድ ብሔር መሆን ምናምን ምናምን እያልኩ ትዝ ሲለኝ ልጅ እሷ እርጉዝ ናት።
ነፍሰ ጡር ናት።
አሁን እንደውም ከሰማይ ከፍ ብዬ ነኝ ያለሁት። እንደውም ለእግዚአብሔር እነግረዋለሁ ልጄ ዛሬ ሴት ብትሆን ወንድ አድርጊያታለሁ። ስሙንም ያሬድ ብዬዋለሁ። መታሰቢያነቱም ለብሔረ ያሬድነት ነው አልኩና ብሔሬን የወሰንኩበት ልጅ ነው እሱ። ያሬድ አልኩት
ብሎ ይኸው ወንድ አስደረገብኝ እላለሁ። ሴት
ሴት ነበረ እየጠበቅሽ ያለሽ። አዎ፣ አካሄዱ የሴት ነበረ።
ወንድ ነበረ በጣም።
ወንድ ሴት
ሁለተኛ ሴት፣ ሶስተኛ ወንድ፣ አራተኛ የሴት ነበር።
ሴት ነበረ። በቃ ያው ከምረት ጋርም ተጣላን።
አስቀየረ።
በዚህ ምክንያት።
ያው በቃ ግን ብሔር ሰጥቻታለሁ at least።
ሁለታችሁም እንግዲህ የኪነ ጥበብ ሙያ ላይ ነው ያላችሁት። ማዚ ትበልጣለች በቁጥር አንድ ድምፅም ስላላት ድምፃዊትም ስለሆነች ትበልጣለች እንጂ ይሄ የድርሰት directing የትወና ምናምን በብዛት አለ እናንተ ቤት። ማዚ ይደንቀኛል ለምን እንዳልገፋሽበት የሙዚቃውን ጉዳይ።
እኔም ይደንቀኛል ልበል።
ደንቀኛል።
የዛሬ 3 ዓመት ያረጋችሁት አንድ interview እያየሁ ስትወቅሺው ነበረ።
ክሊፕ ምናምን።
ሙዚቃ ቪዲዮ አልሰራህልኝም ብለሽ ተሰራ እሱ ነገር ወይስ?
ማንን ደስ ይበለው ብለን እንሰራዋለን። አልተሰራም።
እንዳመፀ ቀረ በዛው። So ዘፈኑ የተሰራው ኦዲዮ ሆኖ ቁጭ ብሎ ቀረ ነው ወይስ እሱ ወጥቷል?
አይ አልወጣም፣ አልወጣም።
ተመልካቾች እንግዲህ ያው እንደምታውቁት ወይም እንደማታውቁት ማዚ በጣም የሚደንቅ ድምጽ ነው ያላት።
በጣም።
አይደል?
በጣም።
ታዲያ ይህንን የሚደንቅ ድምጽ ይዛ እንድትቀመጥ ለምን ፈቀድክ አንተ? ካንተን ጀምርና ወደ እሷ ልሂድ።
የእሷ መልስ ነው መቅደም ያለበት።
አይ፣ የኔ መልስ አይቀድምም።
ስለዚህ የእሷ ፍላጎት
ምክንያቱም እንደማውቀው በርቺ ስሪበት ትላለህ።
በጣም።
ቆንጆ ዜማ፣ ቆንጆ ግጥም
አንተ ራሱ ግጥምን አንተን ራሱ ውስጥ እኔ አሁን ግጥም
ብሎኛል። አዎ። እና በደንብ እንድትሰሪ ይፈልጋል። እና እስካሁን ለምን ዝም አልካት ነው ጥያቄ።
አይ ዝም እኮ አላለም።
ከዛ ወደ እሷ
አይ ሲመስለኝ ምንድን ነው ነገሮች እንዲሆኑ የራሳቸው የተፈቀደላቸው ጊዜያቶች አሉ አይደል? ያ ጊዜ ስላልደረሰ ነው በሚል ልቀበለው። በፊት እኔ ስንፍና ይመስለኝ ነበረ። እኛ አንተ የሆነ ነገር ስትፈልጉ አይደል ወደ አንተ የሚመጣው፣ አለመፈለጋችን መግፋት ምናምን። አሁን ከመንፈሳዊ ሕይወት ጋር በማያያዝ እኔ ዘፋኝ መሆን አልፈልግም እላለሁ። አሁን በዝም ልክ እንደዚህ ምንድን ነው የሆነ ጊዜ ያሬድ ሙዚቃ ትምህርት ቤት እማር ነበር 10ኛ ክፍል እያለሁ። ከዛ ክብር ለኢትዮጵያ ነው፣ ክብር ለኢትዮጵያ የሚል አንድ ዝግጅት ነበረ መስቀል አደባባይ የሚቀርብ፣ የሀገር ጉዳይ ነው የሆነ ቅስቀሳ something እንዲህ። ማን ነበረ ስሙ የዜማና ግጥም ደራሲ ትልቁ ሰውዬ፣ የፍቅር አዲስ ባለቤት?
አበበ ብርሃኑ።
አዎ፣ እሱ ነበረ ግጥምና ዜማ ይዞ መጣ ያሬድ ትምህርት ቤት። So ተመረጥን፣ ደህና ድምፅ አላቸው የተባሉ። እኔ መዝፈን አልፈልግም እውነት ለመናገር በጣም ነው የሚጨንቀኝ። እንደ አንድም ዜማ ሳዜም የሚቀድመው እንባ ስለሆነ ምንም አንተ ሰው ለማዝናናት ቆመ ተነፋርቀ ልትወርድ አትችልም። እና አይ እኔ አልዘፍንም ነው የምለው። ከዛ ግን የሀገር ጉዳይ ነው ተባለ፣ ተቀበልን። ጨነቀኝ። ከዛ ሄድኩኝ ቤተ ክርስቲያን፣ ቅጥ ያለው ጸሎት ማለት አንተ እግዚአብሔር አልኩት። እንግዲህ ለሱ ነው የሚዘፈነው እና የማይዘፈነው አሉ። አንተ እግዚአብሔር እንድዘፍንልህ ትፈልጋለህ? የምትፈልግ ከሆነ የሆነ ነገር አድርገ፣ የምትፈልግ ከሆነ ዘፍናለሁ፣ የማትፈልግ ከሆነ ግን የሆነ ነገር ፍጠር ብዬ ወደ ቤት ሄድኩኝ። ከዛ በማግስት የዛን ቀን ነው ተቀበልኩ። ዜማ ግጥም ተለማምደናል። Next day class አለ። ሄድኩኝ፣ ተጠራን፣ ተለማመድን፣ ገባው። ፒያኖ ነው major ኤ። በሬን ቆልፌ እለማመዳለሁ። መጽሐፎች ናቸው የሚሰጡ፣ እሱ ማጥናት ነው። ከዛ የለውም እኔ ወድቅ ያለው በመስኮት ገብተው ምናምን ምናምን ተገኘው። እኔ ታምሜ አዎ፣ ወድቅ ያለው።
ወድቅ ያለው? Collapse አደረግሽ?
አዎ፣ ምን እንደሆንኩ አላውቅም። ከዛ ታመምኩ አሉ። በቃ ታመም ያለው ቤት ሄድኩኝ። እኔ አልጋ ላይ ነኝ። ክብር ለኢትዮጵያ ፕሮግራሙ ተካሄደ። ከዛ እኔ ምን አይ እግዚአብሔር፣ አይ በቃ እግዚአብሔር እንድዘፍን ስላልፈለገ ነው ብዬ አመንኩ ለራሴ ማለት ነው። ከዛ ወዲህ ዘፈን የሚባል ነገር በደረሰበት አልደርስም። ልክ እንደዛው ቲያትርም ስጀምር ያ ስሜት ነበር የተሰማኝ። በቃ በጣም ብዙ ፈተናዎች ነበሩት። ያኔ ደግሞ ነውር ነበረ በቤተ ክርስቲያን ቲያትር፣ ቲያትር ቤት ሄደ። እሱንም ልክ እንደዛ ሄጄ ጠየቅኩኝ። ቲያትሩ ግን እንደተገመገመ ወዲያው አልፎ ብሔራዊ ቲያትር የመጀመሪያ ቲያትሬ ወጣ። አይ እግዚአብሔር ቲያትር እንድሰራ ፈቅዷል አልኩኝ። የኔ approval ኦቼን አዎ እንደሱ አድርጌ ደመደምኩ። ከዛ even musical የሆኑ play ዎች ሲመጡ በጣም ይጨንቀኛል። ጌታ ይሄ እኮ ቲያትር ነው እለዋለሁ። እንደ እንትን ማለት ነው ድለላ ነው፣ እንድዘፍን ስፈልግ ነው ቲያትር ነው ምልህ፣ ግን እንደዚህ እላለሁ። Musical ኦች እሰራለሁ። Okay አይ I'm fine አልኩኝ። ሂደቶቹን እያልክ ማለት ነው። ከዛ ግን የሄድን ቁም ነገር ማለት ለምን ደንታ ነው የሚባለው የሚዘፈነው ምን ፍሬ ያለው የሚለውን ነገር ደግሞ ታነሳለህ። ከዛ ይሄ ሀሳብ አሁን ሀገሬ ሰው ነው የሚለው በጣም ረጅም ጊዜ ነው። ጌታዬ እንድዘፍን ይፈልጋል። ሄድን። ማን ነበረ ስሙ? ጌጠም አባዬ አቤል ሙሉጌታ ጋር ሁሉ ሄድን። ግጥም እንትን አለው፣ concept ነገረው ምናምን የሆነ ዜማ፣ ኧረ እኔ እንደዚህ አይነት ዜማ አልዘፍንም አልኩት። እኔ ዘፈን ነው ይሄ አልዘፍንም። አደለም አለ አባዬ። አለም አድርጎ በጣም ቆንጆ ዜማ ሰራልኝ። ወደምንፈልገው ቀለም መጣ። ግን ምን ሆነ? ያኔ አድዋ ፌስቲቫል አልነበረም? ቲያትር የምንሰራበት ጋር እዛ ጋር ተጠቀምነው። ለዛ ማጀቢያ በሚል ወጣ። ቆንጆ ነው ቅንብር፣ ነፍሱን ይማረውና እስራኤል ጋር ሄድን ተሰራ። ከዛ ክሊፑ ይሰራ አልተፈቀደም። እንግዲህ ክሊፕ ሆኖ ወይ ዘፋኝ ተብዬ እንደወጣ አሁንም አልፈለገም እንደሆነ አላውቅም። የእሱ ፈቃድ ሆኖ ይሁን የእኛ ስንፍና አሁንም ግልጽ አይደለም ለኔ። ግን በቃ በዚህ ደረጃ ነን ያለ ነው።
ያኔም ተባባልን አምለሰት ጋር፣ በቃ ይሰራል ምናምን፣ ሀሳቡ ከባድ ነው፣ የሚገለጽበት ነገር ነው የተፈለገው። ግን ደግሞ ያ መልእክት የሚደርስበት ሰዓት ላይሆን ይችላል፣ ከዚህ የተሻለ ጊዜ ሊኖረው ይችላል ማለት ነው በሚል ቆመና ፍቄ ሲቀልድ ሚሊዮን ብር ጉሮሮ ይዛ የምትሄድ አሁን እኛን ችጋራ የምታረጊን እያለ ያበሽቀኛል ፍቃዱ ከበደ ማለት ነው። So እንደዚህ ነው እንግዲህ፣ የተፈቀደው ጊዜ ሲደርስ የሚወጣ ይመስለኛል አይደል ጌታዬ?
እስቲ አስታውሽን እንግዲህ፣ already አደባባይ ቀርቧል አይደል? ዘፈኑ አስታውሽን እስቲ በድምጽሽ።
ሀገር የሰው ነው ሰውም ያገር፣ ቋንቋና ስያሜም የማይቀር፣ ምንም ቢለያይ ማንነት ከሁሉ ይልቃል ሰውነት። ሰው ሰው ነው ሰው ነው ሰው ነው ሰው ሰው ነው ሰው ነው ሰው ነው። ዓለም ብትሆን ቆላ ደጋ፣ ወዲህ ሲመሽ ወዲያ ነጋ፣ ሁሉ እንደው ይበቅላል ለታየለት ቦታ፣ ስም ተሰጥቶት በጾታ፣ እንደ ኮከብ እንዳሸዋ ዘር መብዛቱ ለዚህ ነዋ፣ ልዩነቱን ነገር ካላመጣው በቀር። ሀገር የሰው ነው ሰውም ያገር፣ ሰው ሰው ነው ሰው ነው ሰው ነው ሰው ሰው ነው ሰው ነው ሰው ነው እያለ ይቀጥላል ነው።
Wow! ከራሳችሁ ከድርጅቱ ከሰውኛ ጋር ተያያዥ የሆነ ሀሳብ ነው።
ነው በዛ ነው ሰው ያሬድ አለበት እዚህ ውስጥ አይታይም። ያሬድም አለበት፣ ሰውኛም እዛ ውስጥ ነው ያለው።
የሚገርም ነው።
እዛ ነው እንግዲህ።
ያንተ አቋም ምንድን ነው በዚህ ዙሪያ? አሁን እሷ የምትለው እንዳለችው ሁለት ቦታ ተከፍሏል።
ምንም የተለየ ነገር የለውም። አንድ አይነት ነው። አንድ አይነት ነው። ምንም በቃ አንድ አይነት ነው። አሁን ምንም እኮ ብዙ መለያየት እኮ በጣም ከባድ የሆነበት ዘመን ላይ እኮ ነው ያለነው።
አንድ ናቸው።
በጣም እዚህ በጣም ምክንያቱም ብዙ ቀን እናወራበታለን፣ ብዙ ቀን።
ይሄኛውን መንገድስ መሞከር አልፈለግሽም? እንዳልሽው ይሄ በአንቺና በእግዚአብሔር መካከል ነው እንዳልሽው፣ የምታወሪውም እንድዘፍን ፈልጋል አልፈለግክም የሚለው ጥያቄ በአንቺና በእግዚአብሔር መሀል ነው። የወዲኛውንስ መንገድ ደግሞ እስቲ በዝማሬ ልሞክረውና እሱንስ እግዚአብሔር ይፈቅድ እንደው ብለሽ ሞክረሻል?
አዎ፣ ዝማሬም ልክ እንደሱ ነው። መጀመሪያው መሰረቴም ዝማሬ አይደል? ጎፋ ገብርኤል ሰንበት ተማሪ ነበርኩኝ ነው የሚባለው። እንግዲህ አሁን ጡረታ ከወጣ በኋላ ነኝ ነው ነበርኩ ነው የሚባለው።
ነኝ ነው። ሰንበት ተማሪነት እኮ የዘላለም ምንም ነኝ ነው የምትይው።
ነው፣ of course። እና ያኔ እዛ አገልግሎት ዘመን ላይ የነበርን የሰንበት ትምህርት ቤቱን ካሴት ልናወጣ ጥናት already የሆነ ሳምንት ቀረው ምናምን የሚባል ደረጃ ድረስ ደርሰን እየተጠና እንደ አጋጣሚ ቆመ። በቃ ተቋርጧል ተባለ። በቃ እኔ ሌላ ያው financial ጉዳዮች ምናምን እንደዚህ እንደዚህ ነገሮች አሉ የሚገጥሙ፣ እንደሱ ነበር የመሰለኝ። ከዛ ግን የሆነ ሰዓት ላይ አንድ ምክትል አለ፣ በቃ ላናግርሽ ይፈልጋሉ ምናምን። ምንድን ነው? ያው ቲያትር ያኔ ነውር ስለነበረ ከዛ night club እንደጀመርኩ ተነገረኝ ማለት ነው። የት ዘፋኝ ሆናለች። ስለዚህ ዘፋኝ መዘመር አይችልም። ጥሩ ነው concept ኡ፣ ግን ማጣራት ነበረባቸው። እና እኔ አዎ ዘፈን ደግሞ ደስ በሚለው ሁኔታ ማለት ነው እልፍ ስል የሰማሁትን ዜማ የትም አያመልጠኝም። ግጥምን ግን ይዞ ችሎ መዝፈን አልችልበትም። እና እኔ አልኩት አዎ የማንን ዘፈን ይሆን? የአስቴርን ዘፈን ነው አሉ። የሆነ ሆቴል night club እሰራለሁ አሉ።
ትሰሪያለሽ
አዎ፣ ኧረ እውነት አዎ፣ በጣም ጥሩ ነው፣ ቢሆንልኝ ጥሩ ነበረ። እኔ ግን አልችልበትም እና እንዴት እንደዚህ ታደርጋል? እና ለዛ ነው ከመዝሙሩ ያስወጣ። ለካ ከእኔ information እንትን ተብሎ እኔ እስክመከር ድረስ እነሱ already ጥናታቸውን ጨርሰው የመዝሙር ካሴት ቀረጻ ተቀጥሏል።
ኦ ለዛ ነው ያስወጣችሁኝ አልኩኝ። ከዛ ኧረ እሺ በጣም ጥሩ ቢሆንልኝ ብዘፍን ጥሩ ነበረ፣ ግን እናንተ እንደጠበቃችሁኝ አይደለም። ያው ተቆጣው ምናምን ያው አለ ፍጭቶች ይኖራሉ። ከዛ እንደሆን እንዳልሆነ ሲያውቁ እነሱም ተጸጸቱ። ግን እግዜር maybe እዛ ጋር save ያደረገበት ምክንያት ይኖራል። በዚህ ምክንያት ተደርጎ ከዛ መዝሙር እንደወጣ ሆነ። Okay እሺ በቃ አልፈለግክም እንድዘምር አይደል ቶ ነው ያልኩት። ጸቤን ከሰው ሳይሆን የምታደርገው ለምንድን ነው ያልተፈቀደልኝ ብለህ ነው የምትጠይቀው። ቶ አልኩኝ፣ ቀጠልኩ። ከዛ በኋላ ደግሞ ሄደን ሄደን ለአምባ ሚካኤል ህጻናት አምባ አቡነ ጎርጎርዮስ የመሰረቱት ቅዱስ ሚካኤል ቤተክርስቲያን አለ። ለእሱ ማሰሪያ ብለን ከይታገሱ ጌትነት ጋር almost 10 ደርሰናል። መዝሙር ሁለት መዝሙር ጨምሮ መስራት አልቻልንም። So ምንድን ነው ትላለህ? የሆነ ፍቃድ አለ። የኔ አለመግፋት ነው የእሱ ምን አይ የሆነ የታየው የሚያውቀው ነገር ስላለ ወደፊት የሚሆነው ነገር ከዛ ነገር እየጠበቀኝ ነው እላለሁ። እንደውም በቀደም ከአውስትራሊያ ነው አይደለ የግሸን ፕሮግራም ላይ በቃ ሙሉ ምናምን መዝሙር ትሰሪያለሽ አሉኝ። እሺ ከተፈቀደልኝ አሁን ፍቃድ ከፈቃዱ ጋር ነው ምን happen እንደሚያደርግ ወደፊት የሚያውቀው ባለቤቱ ስለሆነ የሚባለውን እየጠበቅኩ ነው እንግዲህ።
እሺ ያኛውን እንግዲህ አሁን ከዘፈኑ ሰምተናል። ከዝማሬ ደግሞ እስቲ ከሞከርሻቸው አንድ አሰሚኝ። የምትወጂው ሊሆን ይችላል ወይም ደግሞ እንዳልሽው ልትሰሩት ከጀመራችሁት ሚስጥር ካልሆነ ከሱ ላይ በጣም ደስ ያለሽ
ሚስጥር ቢሆንም አልሆነም እኔ እንግዲህ already የታሰበ ጉዳይ ነው ካረሳሁት ማለት ነው። እንግዲህ ኢትዮጵያ ሆይ ተነሽ ድካምሽ ይረታ፣ ድካምሽ ይረታ፣ ሁሌም ያስብሻል አይረሳሽም ጌታ፣ አይረሳሽም ጌታ፣ ለብዙ ዘመናት ገብተሽ ከመቃብር ዘንግተሽ ረስተሽ የአምላክሽን መዝሙር አይ በቃ እያለ ይቀጥላል። በቃ እያለ የኢቴ ዜማና ግጥም ነበረው። ቆንጆ ጊዜ እንትኖች ነበሩ፣ ቆንጆ መልእክቶች ነበሩ። በቃ ፈቃዱ ከሆነ ይወጣሉ። ከዜማ ጋር እንደዚህ ነው ጸባችን፣ እንደዛ ነው።
አዎ፣ ቅድምም እያወራሽኝ መነፍረቅ ነው እና መድረክ ላይ ወጥቼ መቼም አላለቅስ አልሽ። ዜማና እምባሽ አሁን በተለይ አሁን specifically ከዚህ መዝሙር ጋር ያለቀስሽበት ጉዳይ ምንድን ነው?
እንግዲህ የ actor ክፋቱ ልበለው ምንድን ነው፣ ለስሜት ቅርብ ነው የሚሆነው። ካለህ ነገር ጋር ታያይዘዋለህ። ትርጉሙን ስትኖረው አይደል የሆነ ነገር ያንተ የሚሆነው የምትግባባው፣ ያ መግባባት ቶሎ ብሎ ስለሚደርስ ይመስለኝ ከዜማ ጋር ያለኝ ነገር ያመሰለኝ መልእክቶቹ አዎ፣ እና ለዛ ይመስለኛል የሚረብሸኝ።
መልእክቱ ውስጥ በደንብ ትገቢያለሽ።
ቆሜ እኮ የሆነ ቢጤ ሲለምን ቆሜ አልቅሼ የሚሄድ ሴትዮ በጣም ችግር አለብኝ። እንደ ችግር ነው actually ስጦታ ልበለው ወይም ስጦታ ነው of course፣
አይ ችግር አይደለም።
ስጦታ ነው።
እንዴ
ግን በጣም እባባለሁ እና ወዲያው ታሪኩን የራሴ ታሪክ አድርገውና እዛው ሁኔታዎቹ ምናምን የእኔ የሆኑና ግንፍል ያደርገኛል። አውደ ምሕረት ራሱ ቆሜ እኮ አልቅሼ እወርዳለሁ።
አሁን እንትኑ መልእክቱ ደስ ይላል።
በጣም
ብንሰማው ደስ ይለኝ ነበር የማይረብሽሽ ከሆነ።
ወይ አልጨርሰውም፣ ይቅርብን።
አትጨርሽ።
በቃ ጊዜው ሲደርስ
መድረክ perform ላታደርጊ ነው ማለት ነው በዚህ ሁኔታ ወደፊትም ቢሆን።
እንደ character ሯ ቆራጥነት ደስ የሚለው እንግዲህ እግዜር የሰጠን ነገር የኛ ሙያ ሰውን ስንሆን ሰው አይደል የምንሆነው፣ ራሳችን ስንሆን ራሳችን ነን። ስለዚህ እዛ ጋር ቆማ perform የምታደርገው ገጸ ባህሪ ጀግንነት ይጠይቃል ይመስለኛል። እሷን ስሆን የእሷ ልብ ይኖረኛል ብዬ አስባለሁ።
መዓዛ ግን አትችልም ብታያት እንደዚህ ናት፣ ነፍራቃ ናት።
አይ በቃ እሱ
የሚገርም ነው። አላቅም፣ አይገርም፣ አላቅም።
ትነፋረቀዋለች። ኧረ በስመ አብ ትነፋረቃለች መዓዛ አይደል ጌታዬ?
አዎ።
ጌታዬ ነው የምትይው? ቅድም ስለ እግዚአብሔር እያወራሽ እንግዲህ ጌታዬ ስትይ ደግሞ ዞረሽ ስለ ላይኛው ጌታ ነው ስለ ታችኛው እያልኩ እያሰብኩ ነበር።
አዎ ያው ነው ጌታ አድርጎ አዎ
ጌታዬ ነው የምትይው ከምን አንጻር አለው ፍልስፍና ውስጡ?
ምንም እሱ ጌታዬ እኔም እመቤቱ ናት አይደል ተብሎ የተሰጠን መክበሪያ መክበሪያው አይደለም ጌትነቱ ያ ነው። እሱ ጌታ ሲሆን ደግሞ የጌቶቹ ጌታ የሰጠኝ እሱን አለኝ አይደል?
አዎ።
ጌታ አይባልም ይላሉ አሁን ብዙ ሰዎች ሲባሉ ብዙ ጊዜ እሰማለሁ።
አንተስ?
ግን አይደለም፣ ብዙ ጌቶች ስላሉ ነው። የጌቶች ጌታ የአማልክት አምላክ አይደለም የምንለው እግዚአብሔርን። እዚህ ጌታዬ የምለው የእኔ ገዢ አስተዳዳሪ ብዙ ነገሬ ነው። ስለዚህ ጌታዬ ነው እሱ፣ እኔም እመቤቱ ነኝ። ያ ነው
አይባልም የሚሉት ሰዎች በአብዛኛው እንዳልሽው religious aspect ኡን ወይም spiritual aspect ኡን የሚያዩ ሰዎች አሉ። የዛኑ ያህል ደግሞ ፌሚኒስት ሆነው እንዴት ጌታ ይባላል ባል የሚሉም አሉ።
እንግዲህ።
አይደል? ያንቺን የሚቃወሙሽ ሰዎች ከምን አንጻር ነው አይባልም የሚሉሽ?
አሁን እንደዚህ አሁን comment ላይ ነው ብዙ ጊዜ የማየው።
ሁለቱንም ለየብቻ መመለስ ነው።
ሁለቱም
መንፈሳዊውን ለብቻ።
መንፈሳዊ ትክክለኛ መንፈሳዊ ሰው ይህንን ተቃውሞ አይሰጥም። ምክንያቱም እግዚአብሔር የጌቶች ጌታ የአምላኮች አምላክ ነው፣ የአማልክቶች አምላክ ነው። ምን ማለት ነው? ስለዚህ ጌታዎች አሉ ማለት ነው። ጌታ የሆኑ አሉ ማለት ነው። በምድር ላይ የሾማቸው የተሾሙ የተሰየሙ አሉ፣ አምላኮች አማልክት አሉ ማለት ነው። የእነሱ ሁሉ አምላክ ነው፣ የዛ ሁሉ ፈጣሪ ተብሎ ነው እግዜር አይደል ያለው። ያ ስለሆነ ያ መንፈሳዊነት የተረዱ ሰዎች ያ መረዳት ያላቸው ሰዎች አይቃወሙም። አሁን ግን ልክ የማይገባን ሰዎች አለን አይደል? ያ በዛ ውስጥ ኑፋቄ ውስጥ የሚገቡ አሉ። ጌታ አንድ ጌታ እግዚአብሔር ብቻ ነው ምናምን ይሉሃል። ያ አለማወቅ ይመስለኛል እኔ በእኔ መረዳት። አሁን እዚህ ለምትጨምረው ነገር አለ ወደዛኛው ከመግባቴ በፊት?
አይ ጥሩ ነው።
አሁን ዓለማዊው ላይ ደግሞ ስንሄድ እንግዲህ ለእኔ አለመታደል ነው ነው የምለው።
ዓለማዊው ላይ ደግሞ
ምክንያቱም ስንፈጠር በስነ ፍጥረት ስንፈጠር አዳም ተፈጠረና ረዳት ትሆነው ዘንድ ያስተዳድራት ዘንድ እህት ፈጠረለት፣ ሴት ከአካሉ ከፍሎ ነው የተባለው። ያንን ያለመቀበል እንግዲህ የእነሱ ምርጫቸው ነው። ምርጫቸው ያሳዝነኛል።
እዚህ ላይ ያለ የኔ ጥያቄ እነዛ ሴቶች እመቤቴ ቢላቸው ባላቸው ደስ ይላቸዋል ወይስ አይላቸውም ነው ጥያቄ። ያንን የማይቀበሉ ከሆነ I'm okay፣ ግን of course እመቤት ናት አባባል ገብቷል። እመቤት ማን እመቤት አለ ማለት ረዥሙን ጊዜን ማለት ሁሉ ነገር አለ ማለት priority በምድር እንዴ ልጆቼን የሰጠችኝ እሷ ናት። ልጄን እንኳን ላስበልጥ አልችልም፣ አይሆንም። ምክንያቱም እናትና አባቴን ትታ ትመጣለች፣ ወይም ደግሞ እናትና አባቷን የወለዷት እናትና አባቷን ትታ እኔ ጋር በቃ ያው ጌትነትማ ምን ጥያቄ አለው? Of course።
ነኝ ነኝ
እና ደግሞ እኔስ ሁሉ ነገር ትቼ ሲሄድ በቃ እመቤቴ ብዬ ነው የምልህ። በጣም አሞናሙናታለሁ። ምን ሆና my queen of course ነው የምልህ። ማለት kingdom ህ የሚመሰረተው ቤት ውስጥ ነው። It's not የሆነ ዘውድ ጭነህ ምናምን አይደለም የምታመጣው። በዚህ ዘመን የሆነ kingdom ምናምን እንደዛ ብሎ ነገር የለም። የሰው ልጅ ንግስና ያለው በቤቱ በሚያስተዳድር በዛ በሚያስተዳድራት በያዛት ነገር ላይ ነው። ማለት አንዳንዱ ሀገር እያስተዳደረ ይሆናል፣ አንዳንዱ ቤት እያስተዳደረ ይሆናል። አንዳንዱ ቤት እያስተዳደረ ሊበልጠው ይችላል ሀገር የሚያስተዳድረውን ሰው፣ አንዳንዱ ደግሞ አላ እንደዚህ እንደታደለ ነው። እና ሁሉም የተለያየ አስተዳደር አለው። እመቤት የሆነችው እኮ የራሱ አስተዳደር ስላላት ነው። አሁን as a feminist በጣም እንትን ሲሉ በጣም የሚወስዱት ነገር አለ። ልክ እንደዛ ነው ብቻ anyway the reverse is always true አለ።
extreme ይሄዳል ነገሩ።
ልክ እንደዛ መባል ከተፈለገ ሰው ማለት አለበት። መሆን ከፈለገ ሊሆንለት ይገባል ለነገሩ። ሰው ያ ነገር በጣም ተገቢ ነው። ሁሉም የራሱ መልክ አለው። እንኳን ሰውና ሰው እንኳን እንደዚህ ይለያያል። እና ደግሞ ፍጥረትም ይለያያል። ወንድምና ሴትም እኔ አንድ ነው ብዬ አላምንም።
አንድ ቢሆን ምን አለፈው መድኃኒዓለም።
ይበላለጣሉ ብዬም አላምንም። ማን እኩል አደረጋቸው፣ ማን አወዳድሮ አላችሁ ነው ጥያቄው አለ ማለት ነው ወይ? ምክንያቱም በጣም specialization አላቸው። በጣም የሚገርም ማለት ነው። አንዱ ካላንዱ exist ማድረግ አይችልም። Coexist ማድረግ አለበት አይደል? ብቻ ነገር ነው። እንዴት ነው? ምን ሆነ ነው? ኧረ አይሆንልኝም፣ ኧረ አይሆንልኝም።
በዚህ ጨዋታ ወደ ተዋወቃችሁበት ዘመን እንመልሳችሁ። 6 ኪሎ የእናንተ መነሻው 6 ኪሎ ነው ብንል
ነው።
4 ኪሎ አንድ story ያላችሁ እንድች ሽርፍ አድርጎ የሳመች ዘመን፣ ፒያሳ እንደውም ቀኗን ስጠቅሻት ሰምቻለሁ። የካቲት 26 የፒያሳው ዜብራ ላይ ነው፣ የ4 ኪሎ ታክሲ ነው ወይስ የ6 ኪሎ ዩኒቨርሲቲ class ነው? የፍቅራችሁ መነሻ የት ጋር?
Class ነው እንጂ።
እንዴት ነው የምታየኝ?
አይ ጥሩ ነው።
እየፈለካቸው ነው?
አይ ጥሩ ነው። መነሻ
ተመልካቾች እንዲያውቋቸው የሶስቱንም እየለያችሁ ነገር። ሚኪ፣ ያንተና የእሷ ይለይ ይሆናል።
እሺ እኔ
አንደኛ አንተ ስትል የሰማሁት በጣም የምታናድደኝ ልጅ ነበረች። አብረን በመማር ሂደት ውስጥ ቁስል የምታረገኝ የምታናድደኝ እንጂ ሚስቴ የምትሆን አልነበረችም ትላለህ።
በጣም አይ ግን ይገርማል። እዛ ላይ እሱን እኮ ነው የምልህ። አሁን ትላንትና ያለው የቅዳሴው ነገር መጣ አይደል? ማለት ቅዳሴ እንትን የአምላክ እንትን የሚለወጠው ምኑ ጋ ነው ብሎ ጠየቁት። አንድ ትልቅ አባት።
የአምላክ ምን?
በቅዳሴ ሂደት ውስጥ የአምላክ ስጋው ደግሞ በምን ሰዓት ይለወጣል የሚባል ሶስት ቦታዎች አይደል? እንትን ሲጀመር ነው፣ መሀል ላይ ነው፣
ጸሎቱ ሲያልቅ ነው።
እንትን climax ኡ ላይ እንደዚህ ተብሎ ተጠየቀ። በቃ መልሱ ምንድነው? Process ነው አለ የሆነ አጠቃላይ ነገሩ ሁሉም ነገር አስተዋጽኦ አለው። ሁሉ ነገር መለወጫው ነው ማለት የሚባል moment አይታየኝም አለ መጀመሪያ የሚባል ነገር እኔ አሁን አላውቀውም። እውነት ስነግርህ ነው የምልህ። ስንጣላም መዋደድ ሊሆን ይችላል አለ። ምክንያቱም ተጣልተን ስንወጣ እች ልጅ አገባታለሁ ብያለሁ። ለምን እንዳልኩት አላውቅም። ተሰምቶኝ አይደለም፣ ተሰምቶኝ ነው ግን ማለት ነው።
ተሰምቶ ነው።
አዎ እኮ ነው እኮ ነው እንትን አይደለም ይሄ አስቤው አይደለም፣ አስቤው አይደለም፣ ተሰምቶኝ ነው አላል በቃ አላል ቀልብ ሲነጋገር ማለት sometimes እንደዛ ይሆናል ማለት ነው።
ተሰምቶኝ አይደለም።
እና
ከመሰረቱ ስንጀምር ዩኒቨርሲቲ አንደኛ ዓመት ቲያትር ተማሪ ሆናችሁ
አንደኛ ዓመት ማለት ነው። አንደኛ ዓመት ማለት ነው። አዎ።
አንድ ክፍል ነበራችሁ ወይ?
አዎ።
Classmate የሚባል Classmate።
እሱማ ሁሌ
MM ነን ደግሞ group
Mate የሚለው በተለይ ደግሞ በጣም
Mate የሚለው classmate ነበራችሁ።
በጣም
እስቲ በ picture ግለጹልኝ። አቀማመጣችሁ እንዴት ነበር?
ውይ
ክፍል ውስጥ ነው የተለመደ አይነት አቀማመጥ አይኖርም።
እንደዚህ አይነት አይደለም። ሲጀምር የቲያትር አቀማመጥ በጣም ይለያል።
እንደሱ አይደለም።
የመጠጋጋት ወር እንደዚህ የመተዋወቁ ቅርበቱ ምኑም አልነበር።
የለም፣ የለም። እንደዛ አይደለም።
እኔ እንትን ከአስተማሪው እንትን የምቀበል መስል ፊት የምቀመጥ ሴትዮ።
አዎ፣ ግንስ መቀመጫ ሳለው ዝም ብለሽ መቀመጫ ሳሁን ቲያትር department circular ነው። አሁን acting ስትቀመጥ ምናምን አንዱ ነው።
Theoretical የሆኑ ኮርሶች አሉ፣ common ኮርሶች።
አዎ፣ theoretical የሆኑት ትንሽ ነው ያለ በጣም ለ production የቀረበ ነው። የሆነ ነገር theoretical ራሱ አንድ ሳምንት ተምረ፣ 2 ሳምንት ተምረ ከዛ በኋላ ወደ practical ነው የምትሄደው። ብዙ አይደል theoretical የሆኑት ነገሮች ትንሽ ናቸው።
ብዙ practical ኦቹን ደግሞ በ group አይደል የምትመደበው? M እና M alphabet ኣችን አንድ ነው። አንድ group።
ግን ያቀራርባል። ቲያትር ደግሞ በጣም ነው የሚያቀራርበው።
መዓዛና ሚኪ ራሱ
ልንገርህ ከሁሉም ሰው ጋር ያቀራርባል። በጣም intimacy አለው በጣም አለ። ምክንያቱም እንደ የሰው ጉዳይ ነው፣ የገጸ ባህሪያትን ጉዳይ ነው የምትሰራው። በጣም በጣም ስታወራም የእውነት ማውራት አለብህ። የእውነት እና የእውነት መናደድ አለብህ ስታናድድ፣ ወይም የእውነት መደሰት አለብህ እንደዛ እና በጣም ያቀራርባል።
ግን spark ኡ የተፈጠረበት moment ሊኖር ይችላል። እንዳልከው process ነው። ግን እ?
ዲሜትሪስ እና እንትን አይደል?
አይደለም፣ በእግር ስትላከፍ ነው እንጂ።
በእግር ስትላከፍ ይላከፍ ነበር።
እኔ ለመጀመሪያ ጊዜ የተላከፍኩት ሰው አንድ ሰው ነው።
እሱም ሰርቶልኛል። የሚገርም ስታናድደኝ ስለነበረ።
እስቲ ምንድን ነው ለከፍ ያልሽው ምንድን ነው?
Class practical class ልንወስድ የምንመጣው ከ6 ኪሎ 5 ኪሎ ድህረ ምረቃ አዳራሽ ነው የምንመጣው። So ከ6 ኪሎ በእግር አይደል የምንወርደው። እሱና ትዕግስት አለሙ ናቸው ያሉት። እኔ ከማን ጋር ነኝ የነበርኩት ልጄ ብቻ ሰከም ሰከም አልፌያቸው ከፊት ከፊታቸው ነው፣ እነሱ ከኋላችን ናቸው። እና ለትዕግስት አለሙ ነው የሚላት።
ብዙ መግባባት አልነበራችሁም?
አይ በቃ
በቃ ዝም ብለህ classmate የሆነ እየሄድክ እያለ ምንም አንዳንዴ አንዱ አልፎ አይሄድም። አንዱ አልፎ ሲሄድ አንዱ ከኋላ ሊቀር
ከዛ ስለ እግር ያወራሉ። አይሾ እግሯን ምናምን ይላታል።
እና ወልከፍ ወልከፍ ትላለች። አካሄድ ይጠፋባታል። እሷ እኔ የእሷን እነግርሃለሁ፣ እሷ የእኔን ትነግርሃለች።
እሺ።
ኦ ነገረኛ።
ነገረኛ።
ይሄ ሰውዬ ነገረኛ ነው፣ ቦታ ልቀይር እንዳለው አጎቴ ማለት ነው። ከዛ ስለ እግር interpret አድርጎ አወራ ማለት ነው። ተናደድኩ። አሀ ይባላል እሱ።
እየሰማ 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 አንቺ እየሰማሽ?
አዎ ሆን ብሎ ነው እንድሰማ ሆን እንድሰማ ነው። ለትዕግስት አለሙ ነው የሚነግራት፣ ግን ጮክ ብሎ ነው።
ሽዋን።
ከዛ በጣም ተናደድኩኝ። ዞሬ ተሳደብኩ ሁሉ፣ ምን ታውቃለህ አንተ ምናምን ባለጌ ምናምን አልኩኝ። ተቆጣው፣ ተመናቀ፣ በቃ አገር ይያዝ ብዬ ሄድኩኝ። እዛ እሱ የተሰማውን ስሜት እሱ ነው የሚያውቀው።
አንተ ደስ
እነግርሃለሁ። በጣም።
ስትቆጣ ስትሰድብህ ደስ አለ።
ከዛ ክፋቱ ያው የሙሉጌታ ጀዋሬ class ኦች ናቸው። ሁሌ አንድ ላይ ነን። በ imagination አንስማማም። Scope ጠባብ ሲሆን እሱ ሰፊ አድርጎ ይሄዳል እና በቃ አለ አይደል ያቺ ብስጭት አለች ምናምን በቃ አበድኩኝ። በቃ እኔ አልፈልግም።
የኔ ነገር ያቺ ብስጭት አይደለም ያለ የያዘ ያለባት የያዘ ይዟታል።
የያዘ ይዞኛል። የያዘ ይዞኛል።
ስለዚህ ማለት ነው በሆነ ባልሆነው አለመስማማት ነው የምትፈልገው።
ባገኘሁት ነገር በሙሉ
መስማማት አትፈልግም ከኔ ጋር ማለት በቃ አውዱ ለመግጠም እንዲህ ሲነካካ ይሄ መጀመሪያ ሳይገጫጭ እንደዚህ
በጣም ነው የምበሳጨው። ደስ የሚገርመኝ ነገር ግን ምን እንደነበር እንደዛ ማንጣጣም ልጆች ሆነን character እንሰራለን። ደግሞ ፍጹም የተጣላን ሰዎች አንመስልም። በጣም ተግባብተን እንሰራለን። ከዛ በኋላ እንደገና እንደ ህግ አለቃቸው ነኝ። ኪዳነ ምሕረት እንጦጦ መሄድ ትእዛዝ ከ group work እንግዲህ አስበው ከ class work።
አንቺ የ group leader ነው።
እንጦጦ ኪዳነ ምሕረት መሳለም አለብን በ16 በ16 መመሪያ ደማ ለካ የሱ አዎ ስድስት ነን።
በ group ኡ ነው።
ስድስቱም ሄዶ እንጦጦ ተሳልሞ መምጣት አለበት። አለቃ ነኛ። ከዛ ለካ እሱም በጣም impress የሚያደርገው part ነው አላቅም። ያኔ በቃ ከኪዳነ ምሕረት ከኪዳነ ምሕረት ስንመለስ እንደኔና እሱ በቃ እንደዚህ የተስማማ ሰላማዊ ሰው የለም።
ልታስተካክለኝ ነው ለእሷ።
ከዛ በኋላ ግን ጦርነት ነው እያለ እያለ ሄደና Midsummer Night's Dream አይደል? እሱን ስንሰራ
ሼክስፒር።
ሼክስፒር።
Midsummer Night Dreams እሱን በቃ ልነግርህ
እሱ ኃይለኛው incident ነው።
በጣም።
ምን ተፈጠረ?
አዎ ያኔ በሁሉም ነገር እየተስማማ ማውራት ጀመርን። በቃ እዚህ ጋር ይሄን ነገር እንዲህ ባቆሙስ በጣም ልደግፍልህ በፊት እዛ ጋ ነው መሆን ያለበት ነው አይደል? አሁን የቱ ጋር እንደዚህ ባደርገው እንዲህ ላድርገው። ከዛ እሷ ስትል በቃ ልነጠፍ ነው አልኩ እኔ።
በጊዜ ስትለኩት ምን ያህል ጊዜ ማለት ነው ይሄ?
2 ዓመት።
Process?
2 ዓመት።
ሁለተኛ ዓመት ላይ ነው አሁን ይሄ የምታወሩት የሼክስፒር ስራ።
የመጀመሪያ ዓመት ነበር፣ የሶስተኛ ዓመት ነው እንጂ መጣው።
Midsummer አዎ ያው የሶስተኛ ዓመት ነው ግን ከ musical በኋላ አይደል?
Process አለው እኮ ነው የምልህ። ደንበኛ process ነው ያለው።
ከ musical በኋላ፣ Third year ላይ።
የሚገርም። Third
ደንበኛ process አለው።
Third year ላይ በጣም ቅድመ እንትን ዲሜትሪስ እና ሄለና ነን።
በጣም የሚዋደዱ character ኦች ናቸው።
በጣም የሚዋደዱ የነበሩ ግን አሁን እዛን ሰዓት ላይ እሷን ጠልቷት ከሌላዋ ጋር ፍቅር የጀመረ ጀግና ነው እና ቅድመ ታሪኩን እንስራው እንባባላለን። Backstage ሳይጣሉ በፊት የነበረው።
መጀመሪያ የነበሩበትን ሳይጣሉ በፊት የነበረው።
እሱኛው በጣም ይሄ ግን ሼክስፒር ሊጽፎ የሚገባው ይሄን ነበረ።
ቅድመ ታሪኩን።
አንዳንድ በቃ ማለት ሼክስፒር
ሰው የድሮ ፍቅረኛሞችን የድሮውን ዘመን እንስራው።
Obviously ታውቃለህ፣ ይሄ ማለት ሁሌም
character በቲያትር ካሰብከው ልክ ነው።
Character ግዴታ ነው። Character ኡ በደንብ ግን ለእኛ በጣም ተጠናልን በሚገርም ሁኔታ፣ ነገሩን በደንብ አወቅ ነው።
ከዛ በጣም ነገሩ ሲገባን በጣም።
እሱ ላይ አሁን መሳሳብ መጣ።
ከዛ ያለን እንግዲህ የግንቦት፣ ሰኔ፣ ሐምሌ ላይ፣ ነሐሴ፣ almost ነሐሴ ላይ አለቀ production ኑ። Production አልቆ እቃ መልሰ ምናምን ምናምን፣ አይ ይሄ ነገር አያዋጣኝም አልኩኝ። አይደለም እንጂ እሱ ክረምት ላይ ነው that first kiss። ክረምት ላይ ሆነ በቃ። ከዛ ያስጨንቅሃል። ይሄ ነገር ምንድን ነው ኧረ ትላለህ፣ ትሄድና ትጠይቃለህ። ኧረ እንዴ ይሄንን ኧረ እኔ አላገባሁም ነው የምለው ሁሌ በጣም። ኧረ የሆነ መግባባቱ ቢኖርም ኧረ እኔ ወደዛ እላለሁ። ከዛ ምናምን መልእክቶች ሲመጡ አይ ተሳስተሻል፣ edit ይደረግ ሱባኤ ሁሉ ቁም ነገር ሰው የህይወቱን መስመር ለማወቅ ሱባኤ መግባት አለበት። በየሚያምንበት መጠየቅ መቻል አለበት ሰው። ከዛ ጠየቅኩ።
ጠየቅሽ? ነው ወይ ይሄ ሰውዬ ነው ወይ?
ምንድን ነው ስል
ምንም እኮ የለም ታውቃለህ።
ነው።
Just በጣም ደስ የሚል romance በቃ ማትነጋገር
መሳሳቡ ብቻ።
አዎ፣ መሳሳቡ።
ኬሚስትሪ ብቻ ነው እንጂ ሌላ ነገር የለም።
ከዛ ስል ኧረ ይሄ አይደለም ምን ሆነሽ ነው? ኧረ አስተካኪልኝ ወደዛ ምናምን። እንደ ከዛ ሁለት ሁለት ጊዜ እንደሱ no አልኩ ማለት ነው። በሶስተኛ ወይኔ ጾሜን ያስባለኝ incident ተፈጠረ ማለት ነው።
ምንድን ነው?
ማለት አንቺ ባትይ እኔ እዚህ ድረስ መብት አለኝ አይነት ነገር ይመስላል።
አዎ፣ እሺ።
First kiss ና 5 ኪሎ ድህረ ምረቃ ያው አልፈረሰም አለ ቦታው እስካሁን።
አልፈረሰም።
እዛ ደረጃ ላይ እቃ የሆነ እቃ አንተን አስቀምጭ ያልከኝ።
ደስ ይላል።
አዎ፣ የሆነ እንትን የለም እንትን ፊልም ላይ እንደዚህ ወረቀቱ
ብትን ብሎ ሊያነሳ ሲል ድንገት የሚቀራረቡት እሱ ማለት
እሱ ነው happen ያደረገው። የእውነት ግን seriously።
ምንድን ነው ነገር?
በቃ እንደዛ ነው happen።
በ picture
I don't know፣ ምክንያቱም የዛ ጊዜ የሚታወቅ ነገር አለ። በቃ ግን የሆነ ነገር happen አደረገ። አላማ ኖሮኝ አይደለም፣ እንደዛ እንደማደርግ አላውቅም። እሷም አታውቅም። በቃ just happened እና በጣም የሚገርም አዎ።
ድንገት ተሳሳማችሁ ነው? አሁን ከዛ ከታክሲው በፊት ነው በኋላ ነው?
የታክሲውማ ዝም እሱ እኮ የ4 ኪሎ እንደዚህ ሸረፍ አድርጎ ለሰላም የነገርኳት እሱ ዝም ብሎ ነው።
የ4 ኪሎ ታክሲ ጋር እንዲሸረፍ አድርጎ ለእህትሽ ነው።
እሱ ዝም ብሎ ነው።
ቀላሉ ነው እሱ።
ይሄም ሌላ አይነት እኮ አይደለም፣ በጣም የተለየ አይደለም።
ይሄ በጣም ግን አስደንጋጭ ነው።
ግን ምን መሰለህ አስደንጋጭ ነው።
እኔ ለመጀመሪያ ጊዜ
አዎ፣ አስደንጋጭ ነው። ሱባኤ ምናምንም ይዛ ስለነበረ የእውነት ግን ከምሬ ነው።
ፍልሰታ እኮ ነው አስበኸው።
በጣም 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 በጣም
ፍልሰታ ነሐሴ 13 14 ነው ሱባኤ የሚያልቀው።
የቡሄ።
አዎ፣ የቡሄ ዕለት። ከዛ ወይኔ ጾሜን ነው ያልኩት።
ያው ሚካኤል
ወይኔ ጾሜ ነሽ።
መቀለጃ አድርጎኝ።
የፍስክ ነኝ ወይ?
ያ የጾም ነኝ ጾም።
ከዛ በኋላ መብሰልሰል።
ምን የተለየ ግን አሁን እንደዚህ ስታየው ማለት ነው በጣም የተለየ እንዳይመስል አሁን የምልህ አሁን even ነገሩም ይሄ አለ አይደለ በጣም የቆየ እንደዚህ ያለ ምናምን ምናምን አይደለም።
ድንገት።
በጣም ከባድ gesture የለውም።
ከዛ በኋላ ነው ግን Midsummer
ይሄ ሟ ሊሆን ይችላል ነገሩ ነው የምልህ፣ ግን shock ኡ shock አይደለም።
ከባድ shock ነው እንዴ መብረቅ ነበር።
Shock ኡ ነው ኃይለኛ ነው እንጂ እንትን አይደለም።
መብረቅ ነው መብረቅ ነው።
መብረቅ ነው። ይኸው እዚህ ትዝታችሁ ከስንት ዓመታት በኋላ ስንት ዓመት መሆኑ ነው አሁን ይሄ?
አዎ። በጣም።
እንዴ?
17።
እንዴ 98 እኮ ነው።
97፣ 98፣ 98፣ 97 ነው ግን ጌታዬ፣ ለምን መሰለ Midsummer next year ነው
97 ከሆነ 97
20 ዓመት።
በሚቀጥለው ነው።
20 ዓመቱ
Exactly 20 ዓመት።
አይገርምም?
Midsummer በሚቀጥለው ነው የሆነው። ከዚህኛው ቀጥሎ ነው Midsummer።
አዎ ልክ ነው።
ኦ፣ ከዚህ
ከዚህ በኋላ ነው።
አዎ፣ ከዚህ በኋላ ነው ቲያትሩ።
አዎ።
አዎ፣ ለዛ ነው የተስማማችሁ። እዚህ ጋር ይሁን ሲባል አዎ የምትሉት ከዛች ድንጋጤ በኋላ ነው። እሺ።
በቃ
ምን ለምንድን ነው የተሼ class ነው የነበረው እሱ class።
ልክ ነው፣ ልክ ነው።
ከዛ በኋላ ነው Midsummer።
ተሻለ አሰፋ።
አዎ። ከዛ በቃ Midsummer መጣ። አይ ይሄ ነገር production እኮ production መሀል ላይ ነው የነበረው።
ልክ ነው።
ገባ። ከዛ የካቲት 26 በቃ ከዛ አይ እኔ ከዚህ በላይ አልችልም ብዬ እፈልግሃለሁ። እሺ በቃ መለስ ምናምን እርቦኛ አልበላንም፣ 2 ቀን ምናምን almost አልበላንም።
ስንሰራ ደሞዝ የሚከፈለን ነው የምንመስለው ከ grade ውጭ።
አይ ስንሰራ እያደርን ነው የምንሰራው።
ትምህርት ቤት
ቀልድ የለም።
እንውላለን፣ እናድራለን ምናምን Grade
ማለት ነው።
5 ኪሎ ልንገርህ ማለት 5 ኪሎ በቃ ቤታችን ነው።
አይመስልም።
ትምህርት ቤቱንም በጣም ነው የማመሰግነው በዚህ፣ እውነቴን ነው። እኔ እኔ ተምሬያለሁ ትምህርት ቤት፣ ዩኒቨርሲቲ።
በጣም።
እንገባለን ወደ እሱ፣ ይህችን እንዳታመልጠኝ ነው።
እሺ።
ከዛ አይ በቃ እፈልግሃለሁ አልኩት። Production እቃ ምናምን መላለስን፣ እንብላ 4 ኪሎ ነበረ እዛ Zone 5 የነበረው፣ አሁን ሉሲ ጋዜቦ ፊት ለፊት የነበረው Zone 5 የሆነው ቆንጆ ሩዝ፣ በጣም ወዳጅ ነኝ። ቆንጆ ሩዝ አላቸው። ገባን፣ ጨነቀኝ። ምንም ሩዛቸው አላዘዝንም። አይ እዚያ ለምታች 4 ኪሎ እንውረድ። እሺ 4 ኪሎ መሰረት ካፌ ምናምን፣ እዛ ደግሞ ሻይ የምንጠጣበት እዛ fruit ቤቱ አሳ ቤቱ ምናምን እላይ ሰብለ ቤት በላይ እላይ አዎ፣ እዛ ደግሞ ገባን።
ቱሪስት ፊት ለፊት።
አይ አይደለም አይደለም፣ ሄርሞን እንሂድ ፒያሳ። ጭንቀት እኮ ነው። እንዴት ተብሎ ነው?
በ walk ነው ይሄ
አዎ፣ እና ታዲያ
እኔ ደግሞ ምንድን ነው የምለው? እሺ።
እሺ ትቀጥላለህ።
ከዛ ገባን።
ቤት ብቻ ነው ሲጣሩ ቴጌ ብሏል።
ያው ብቻ።
እውነት ነው። እሺ ትቀጥላለህ።
ከዛ ሄርሞን ላይ ስንተኛ ፎቅ ላይ top view መጨረሻው።
አራተኛ ይሆን አራተኛ አዎ፣ መጨረሻ ላይ።
ከዛ ሩዝ ምናምን መጣ። ማን ይብላው? የሆነ ነገር እንደምነግረው እኮ ገብቶታል እኮ እሱ።
ምንም የታወቀ ነው።
አዎ የታወቀ።
ከዛ ተነፍሳለሁ። እንዴት ነው takeaway ይሁን አልበላንም። Takeaway ተደረገ። ወረድን። ከዛ
ወደ
ኤሌክትሪክ ህንጻ አለ ፊት ለፊት ወደ አራዳ ማለት ነው።
ወደ እንትን ወደ አየር መንገድ። ወደ አየር መንገድ ያለችው አንተ
ዜብራዋ አለች። አሁን ዜብራዋ አለ።
ዜብራዋ አለ። እቺ አሁን የካቲት 26
ያቺ የካቲት 26 ማለት ነው። ኡፍ በቃ ያስቆሙ ምንድን ነው? እኔ በቃ እንደዚህ እንደዚህ አይነት ስሜት እየተሰማኝ ነው። ምን ታስባለህ አልኩ።
እየወደድኩ ነው።
አዎ በቃ በቃ እኔ እንዲህ እኔ አላውቅም በቃ አልኩኝ።
አይ ብቻ በቃ
ካልጠፋ ቦታ እንግዲህ አሁን ሬስቶራንቱ ላይ ምናምን አልፈሽ መጥተሽ ዜብራ ላይ
ዜብራ ምን አለ? መንገድ
ይሻላል።
አዎ። ልክ ነው እኮ፣ አሪፍ ነው ቦታ አሁን Symbolically ስታየው
በጣም። ዜብራ
አንሻገርም። ከዛ አልኩኝ pause አይደል ረጅም pause።
ዜብራው ላይ
ዜብራ።
ግን ብታቅም የሚገርም ነገር ማለት ነው፣ ለምሳሌ የእውነት ስሜት ሲሰማ መናገር ወይም ደግሞ ነገሩን እውነቱን መጋፈጥ ነው ከባድ ነገር በጣም seriously። በቃ ይሄ ነገር እንደሚሆን እንደሚፈጠር እያወቅከው እንኳን
አዎ፣ ስታሽሞነሙኑት ቆየ ብዙ።
አይ አይደለም፣ ልክ ነገሩ ሲባል shock አለው ወይም ደግሞ ማለት እውነት ሆነ።
ያስደነግጣል።
እረፍት አለው።
እውነት ሆነ፣ በቃ እውነት ሆነ እና ያ moment ማለት ነው የሆነ 1 ሚሊዮን ዓመት ሺህ ዓመት ነው፣ ረዥም ነው፣ ጸጥ ይላል፣ ቀጥ ይላል። አዎ። ጊዜ ትንሽ ጊዜ አረፍ ትላለች። እንደዚህ እንደዚህ አይነት ሰዓት ላይ ነው ጊዜ የምታርፈው። ቦታዋን አላል ትተውና ማለት ነው እስቲ ውፌ አሁን ልተኛ የምትለው ጊዜ ትተኛለች። በቃ ጸጥ ይላል ሁሉ ነገር።
አንተ መጣልኝ ቦታው ራሱ ጀጎል አደባባዩ ነው። ከአየር መንገድ office ካለበት ወደ ኤሌክትሪክ ህንፃ ስትሻገር ያለችው ዜብራ ማለት ነው።
ወደ አየር መንገድ ወደ አየር መንገድ ወደ 4 ኪሎ የምትወስደው መንገድ የለች?
ወደዚህ አይደለም፣ እንደዚህ ነው ጌታዬ።
ከዛኛው ነው እውነት።
እንዲች ያለች አደባባይ አለ።
ሄርሞን ይሆናል።
ሄርሞን አለች።
ከሄርሞን
ከዚህ እንደዚህ
ከዚህ ወደ አራዳ ስንመጣ እዚህ ጋር እንኳን አሁን ልጆች መጽሐፍ ምናምን እየተሸጠበት የሚያስቸግሩበት ቦታ አለ እሷ ዜብራ ማለት ነው።
ነበር። አሁን
ወደዛ ሳይሆን ወደዚህ ወደ ራሱ ወደ አየር መንገድ ውስጥ ትሻገሩ ነው ከሄርመን
ወደ ኤሌክትሪክ።
ወደዚህ ወደ አራዳ።
ወደ አራዳ። Okay፣ አዎ ገባ። እሺ።
ከእንትንም ከጊዮርጊስም እንደዚህ ብለህ መኪኖች እንዲች ከርቧ ማለት ነው።
በቃ እሺ።
እንቀርጻታለን።
ቅረጿት እስኪ የምር።
እንቀርጻታለን።
አሁን ግን ትልቅ ዜብሯ እኮ
አይ ግን ችግር የለችም፣ ዜብሯ አለች።
ዜብራ
ማለት በደንብ አለ። እንደውም በደንብ ነው የሚመቸው።
ደምቋል።
አዎ አድዋ
እሺ።
እዛ በረጅም ጸጥታ አንተ አራዳ ህንፃ ድረስ እንዴት ሩቅ እንደነበረ ዝም ዝም ተባብለን ሄደን አራዳ ወጣ።
ቆማለች። ከዛ ያዝ አረኩና ይዣት መሄድ ጀመርኩ። መኪና መገጨት አልነበረብንም ወይም ደግሞ መኪኖች መቆም የለባቸው።
አልነበረባቸውም። ዜብራ ላይ መኪኖች ቆመው፣ አሳዘነኝ መኪኖች ቆመው
ጲፕ ምናምን አድርገው ፊልም ሊያስመስሉት ግን ምንም የለም ነበር።
ጸጥ ያለ ማታ እኮ ነው፣ 3 ሰዓት እኮ ነው።
ምንም የለም።
መሽቷል።
የእውነት ለመናገር ምንም የለም። በቃ ዝም። ከዛ ጊዜው እንደዚህ ቀላል አይደለም። በቃ በጣም ረዥም ጊዜ ነው እና ሄድን፣
ረዥም ነበረ።
አራዳ።
ዝም ብለን ሄድን።
ሰገነቱ ላይ ካፌ እዛ ቁጭ አለን። ከዛ በቃ እኔ እንደዚህ እኔ የምገባ አይደለሁም ምናምን።
የትኛው?
አራዳ።
አራዳ።
በረንዳ ላይ፣ አዎ፣ ሻይ ቤት።
ማንኪራ ጋር
ማንኪራ ከነበረበት እንደዚህ መሀሏ ላይ ሻይ ቤት ነበረች። እዛ አልን። እኔ እኮ እንደዚህ ነው ምናምን ተግደረደሩ እሳቸው።
መግደርደር አይደለም ግን።
ምን አልክ?
ምንድን ነው መሰለህ Serious አዎ፣ አይ እንደዛ አላማ አለኝ አይደለም ያልኩት።
እኔ አላማ አለኝ ምናምን አልክ?
ምንድን ነው አሁን ለምሳሌ እኔ የተሰማኝ ስሜት ለምንድን ነው ከዛ በፊት ያልነገርኳት ወይም እኔ ተናግሬ አላውቅም ለሰው በእርግጥ እንደዚህ ከዛ በፊትም ግን በጣም ነው የምወዳት እና ንጹህ ናት እና ቤተክርስቲያን ምናምን አላል really አሁን deserve አደርጋለሁ እንደዚህ አይነት ነገር ማለት አለኝ አለ። የኔ ደግሞ የሆነ experience ኦች አሉኝና ልክ አይመስለኝም ነበር።
ትገባኛለች ወይ?
አዎ፣ seriously ማለት ልክ ነው ወይ ማለት እሷ ራሷን ጠብቃ ምናምን የኖረች ናት።
የምርማ።
ለዛ ነው የሆነ ድፍርፍር ያለ የሆነ አለ የዘመኑን የመሰለ የተረካከሰ ነገር ውስጥ የማንገባው ለዛ ነው። በአሪፍ የሚሆነው ነገሩ ለዛ ነው። እና ያን ንጹህ ነገር በጣም በክብር ይፈልጋል ነው። ዝም ብለህ አፍሰህ የምትወስደው ነገር አይደለም። ሱባኤ ገብታ እኮ ነው የምትጠይቀው። ሰው ከሰማይና ከምድር ጋር ነው የምትነጋገረው። በጣም ቀላል ነገር አይደለም። እና በጣም respect ይፈልጋል። ከዛ በፊት ቅዳሴ እንኳን በስርዓት ያላል ልጅነት እንጂ ከዛ በኋላ በደንብ ሄዶ ቅዳሴ ቤተክርስቲያን ስገባ እንኳን እኔ ልክ አሁን ማለት ቤተክርስቲያን መግባት ብዙ ለራሴ ይከብደኛል።
መዳፈር ነው የሚመስለው።
መዳፈር ነው የሚመስለኝ። ብዙ ነገር ነበረ ያው ታውቀዋለህ እንትን ምናምን እና ደስ አይለኝም። So ለእግዚአብሔር ካለ ክብር ነው ነገሩ ማለት ነገሩ ማለት ነው። እና በቃ እና ዝም ብሎ በቃ አሁን ተገኘ ተብሎ በቃ እሺ ምናምን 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 ብትሉ በጣም ልክ አይደለም።
እንዲህ እንደ ቀልድ የምትወስነው።
እናም ደግሞ የእውነትም ልክ ነው ወይ ብሎ መጠየቅ በጣም እና ቆይ ነው ይሄ ነገር ማሰብ አለብን። እኔ እንደዚህ አይነት ሰው አይደለሁም። እንደ ታውቃለች፣ ግን እኔ ማለት ጤነኛ መጀመሪያ ጤነኛ ነኝ ወይ እኔ ማለት አዎ፣ seriously ማሰብ ያስፈልጋል አይደለም?
ይጣራልኝ ራሴ።
እና እንደዛ አልኳት። አዎ ልክ አይደለም። አገኘው ብለህ አሁን ለምሳሌ የሆነ chance አለ አይደል? አገኘው ብለህ ልታፍስ አይገባም። ከክብሩ ማለት ስለተገኘ አይደለም፣ ለአንተ ስለተገባ መሆን አለበት። ግን እግዚአብሔር በጣም ደግ ነው፣ ይገርማል።
ከዚህ በኋላ እንግዲህ አሁን እንዳልከውም spiritually ም በሃይማኖቷም የነበራት ጽናትና ንጽህና ለእኔ ይገባኛል ወይ ብለህ ጠየቅ።
በጣም ብዙ ነገር
ከዛ በኋላ ላስብበት አልክ ወይም እናቆይ።
አዎ ላስብበት አልኩኝ።
እሺ።
Seriously ላስብበት ቃሉ ራሱ ይሄ ነው።
በቃልስ?
No, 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 ላስብበት ነው።
የሚገርም ነው የተረዳበት መንገድ ማለት ነው። የገለጽከውም ስላገኘ ሳይሆን ስለሚገባህ ነው መሆን ያለበት። ትገባኛለች ወይ ይቺ ልጅ አልክ።
Exactly ማለት
Then ቀጥሎ ምን ወሰናችሁ? ምን ያህል ቆየ ከዛ በኋላ?
ከዛ በኋላ በደንብ ምንድን ነው ግን ማለት ምንድን ነው መሰለህ ማለት አልፈልግም አይደለም ነገሩ፣ ወይም ደግሞ ጉራ አይደለም፣ መንጠባረር አይደለም ነገሩ፣ እውነት ነው አላል እና እሷን አሁን በዛ ውስጥ የማሰቃየት ስሜቱ አይኖራባትም ማለት ነው።
ልክ ነው።
አላ አሁን አንዳንዴ አላል እንትን ብሎ ቀርቶ ተወደድኩ ብሎ የሚያደርግ እንደዚ አይነት game እኔ አልወድም።
ተወደድኩ ብሎ
Life አድርጌም አላውቅም። እኔ ሴት ልጅ እንደዛ በጣም ነው የሚያሳዝነኝ። አላል ነገሩ ምንም ምንም በቃ ፍቅር is not game አላል በቃ በመወደድ እንትን የሚባል ነገር ብቻዬን ወይ ነገሩን በቃ አልንና በቃ በእሷ መንገድ ሄድና በቃ ከዛ በኋላ እስቲ እንፈትነው ነው በቃ። ስለዚህ በቃ እሷ ይዛኝ ሄደች። እኔ እኮ አስቀደስኩ። ከዛ በኋላ ደብረ ሊባኖስ ይዛኝ ሄደች። ቀጣዩ ፍልሰታ ደብረ ሊባኖስ ሆነ። በስመ አብ፣ life changing ነገር ምልህ በቃ ህይወት ይቀየራል። በጣም አንድ ጊዜ እንደዚህ ከእሷ ጋር እንደዚህ እየሄድን እኔ ጫት በላ ነበረ ምናምን ሲጋራ እንደዚህ ነገር አይደል። ከዛ የሆነ ቀን 11 ሰዓት ተኩል ላይ ቆቃልኝ ምንም ነገር ሳንጀምር ይሄ ቤተክርስቲያን ምናምን ሳይኖር ማለት ነው። ከዛ ቀጠርኳት አልኳትና የሆነ ሆቴል ውስጥ ታጠብኩ ገላዬን። ታጠባለሁ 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 ታጠባለሁ። ውሃ ወደዚህ ይመጣል፣ እሷ ትወለውላለች። ከሻወሩ አልፎ ነው የምልህ። በቃ ረዥም ገላ መታጠብ የታጠብኩበት ጊዜ ማለት ረዥም አለ ምን ስንት 2 ሰዓት ከምናምን ይሆናል። 2 ሰዓት ምናምን ይሆናል።
ውስጥን ነው የምታጥበው አንተ።
እኔ ምላሴ በቃ በቀላሉ ታጠባለሁ ታጠባለሁ ታጠባለሁ። ከዛ በቃ የሆነ ደስ የሚል ነገር ተሰማኝ። ከዛ ወጣሁኝ ጋር በትክክል እቅፍ ያረኳት ያን ቀን ነው። ሌላ ነገር የለም። ማቀፍ ሌላ የሚባለው ነው የለም፣ እንደዚህ አይነት ነገር የለውም። አንዱ ነገር ፍራቻው እሱ ነው። የለም
So ሌላ ይሄ ወሲባዊ ግንኙነት የምትለው ነገር የለም።
ሌላ ላይ ኧረ መድኃኒዓለም ያማል እንዴ!
Of course.
እንዴ እሱን እኮ ነው የምልህ እንዴ በጣም ኦ አይሆንም።
እንዳልከው እሱን ነው ሽሽትህም አንተ።
እንደዚህ ዝም ብለህ መርሻ ነው እንዴ ዝም ብሎ እንትን የለም፣ እንደዚህ አይነት ነገር የለም። አዎ በጣም serious ነው ነገሩ። እንዴ ማለት ሴት ልጅ ራሷን ስትጠብቅ ክብሯ ኃይለኛ ነው ልነግርህ አልችልም። እሳት ናት፣ ታስፈራለች። እና ያንንም ተዳፍሮ ሌላ ነገር የሚያደርግ ባለጌ ነው። ስላደረገ ማለት ነው። አባባሌ ገብቷል።
ስለተገኘ
ስለተገኘ ፍጹም ክብር ያስፈልገዋል ነገሩ ማለት ነው። ባከበረችው ልክ ቃሱ ምን በጣም ከዛ ነገርኩ እኮ ደብረ ሊባኖስ
ይዛ ሄደ።
ሰው ዝም ብሎ በአንድ ቀንም እንደዚህ ቀይር አይልም። ስለተሰማው ልክ እንደዚህ ነው ማለት process ነው ሁሉ ነገር። እኔ በህይወት የተማርኩት process ነው። ቀስ በቀስ ያለ አሁን እንኳን ስንት ነገር በአሁን እንኳን ማለት በዚህ ዓመት እንኳን ስንት ነገር ነገራችን ስንት ነገር ነው የምልህ፣ ስንት ነገር ነው የምትሰራው በየደቂቃው ማለት ነው ፈቃድ እስከሆነ ድረስ።
ይስተካከላል። ሁሌ ነው የምትሰራው።
ምክንያቱም በጣም በጣም ምን ሰው ነህ እኮ በቃ በጣም ሰው እኮ ማለት ነው የምልህ የዛ እንደተሞተለት አምላክ እንደሞተለት ያክል ንጹህና ምናምን ጻድቅ ነገር አይደለም።
አይደለም።
እና በቃ እየተሰራ ነው የሚሄደው በቃ እና በቃ ከዛ ነው ግን
ከዛ ወደ ቀጣዩ እርምጃ የሄዳችሁበትን ጊዜ ደግሞ አስታውሽኝ እስቲ።
የትኛው ቀጣይ?
በቃ ወደ ላስብበት አለ ይዘሽው ደብረ ሊባኖስ ሄድሽ፣ ሃይማኖታዊ ነገሩ ላይ እንዲጠነክር spiritual ነገሩ ላይ እንዲበረታ ማድረግ ጀመርሽ። ከዛ በኋላ የመጨረሻ አሁ ልክ ነው ባልና ሚስት መሆን እንችላለን ብላችሁ የወሰናችሁበት ቅጽበት መቼ?
የለም እንደዛ አለ አይ ነው ግን ቀጣዩ event ነው እንጂ
ቀለበት ያረክልኝ ቀን።
ቀጣዩ ቀለበት
ይኸውልህ event ነው እንጂ ከዛ በኋላ already ምንም አያስፈልገውም።
በ dialogue የወጣ ነገር የለም።
ውይይት ምንም በቃ ከዛ አለቀ።
አላ ነገሩ ምንድን ነው አሁን ላይሆን የሚችለው ማለት ነው። እኔ በዛ መንገድ ማለት መሄድ ባልችል ብቻ ነው።
ባትችል ኖሮ
ባልችል ኖሮ እተዋለሁ።
ትተው ነበር።
እሷም እግዜርም ኦ እናቴ ልጄን ምናምን ብሎ መሰብሰብ ይጀምራል። አባባሌ ገብቶሃል ማለት በቃ እንግዲህ አልተጠቀመበትም ብሎ ደህናውን ሊለኝ ይችላል።
ቀለበቱ እንዴት ነበር?
ቀለበቱ አላቲኖስ ፊልም ሰሪዎች ያኔ የት ነበረ የምንሰበሰበው? ድላችን ሐውልት ስር፣ እዛ ድላችን ሐውልት ግቢ እዛ ውስጥ ነው፣ ጥቁር አንበሳ ማለት ነው። እዛ ነበረ የምንወያየው እና የዛኔ ዝናብ ነበረ። ከዛ የሆነ ground የሆነች ጠባብ ክፍል ተሰጡን። እዛ ውስጥ ቁጭ ብለን የዕለቱ discussion ተካሂዶ መጨረሻ አንድ announcement አለኝ ይቅርታ ምናምን አንድ እንትን አለን አለ።
እዛ ነው discussion ኑ።
ሄኒ ነበርና ፕሮግራም
ሄኖክ አየለ።
ከዛ አለ ምንድን ነው
የድሮ group ማለት ነው።
ነው።
ያሬድ ሹመቴን ነው።
እና ያሬድ አልነበሩም ያኔ።
ያሬድ አልነበረም።
ግን ሄኒ ሁለተኛ አለ፣ ብዙ ሰው አለ።
ቢኒሹም ነበረ የዛን ቀን።
ሂጂ በቃ መታደል ነው።
ቢኒያም ወርቁ።
ይገርማል።
ያኔ መጥተው ነበረ። ለምን እንደመጡ እኔ እኮ የተነጋገራችሁ ሁሉ መስሎኝ ነበር።
አዎ፣ ብቻ
ነበሩ።
በጣም ከፍተኛ ዝግጅት እንደሚደረግ አስበው።
እንደሚደረግ አስባለሁ።
ከዛ በኋላ አንድ እንትን አለ እናንተ ተጋበዘ። ከዛ በኋላ ቀለበት ሲያወጣ በቃ ቀወጥኩት አለ። ከዛ ሀምሌት ነው የሚባለው ቤቱ ያ።
ሀምሌት Steak House የሚባል ቤት ነበረ።
ተጋበዝኩ።
የመጀመሪያ ጊዜ ወይን ጠጣች።
ወይም ለመጀመሪያ ጊዜ ጠጣ።
Okay፣ ያችን ቀን በማሰብ።
Steak Steak ነበረ።
አዎ፣ steak ደግሞ ያለ wine።
ሀምሌት steak እና ደግሞ ሀምሌት ነው ገብቷላ ማለት በጣም artistic ነው፣ በጣም Red ነው ቤቱ ምናምን።
ሀምሌት ነው ቤቱ ራሱ ስሙ ራሱ ሼክስፒር። ሼክስፒር ደግሞ በቲያትረኛ ህይወት ውስጥ ትልቅ ቦታ
ሼክስፒር friend ቤተሰብ ነው።
እዛ በቃ በጣም አስደናቂ ነበር። በቃ ከዛ እናቴ ጋር ደወልኩና እንዲህ እንዲህ አድርጎልኛል ቀለበት ሚኪ ጋር መሄዴ ነው አልኳት። እኛ ቤት ደስ የሚለው ነገር everything በግልጽ ነው የምታወራው። ከዛ በቃ ራስሽን ጠብቂ ችግር የለም ተባልኩ። ተያይዘን ሄድን። በቃ ዛሬ ሰርጌ ካልሆነ ብዬ ቀወጥኩት።
የዛው ቀን?
የዛኑ ቀን። በፍጹም አለ፣ እስከ ዛሬ ተጠብቆ አይቻልም። ያችን የክብር ቀን ሰታይ አልነካም አበርኩ ወደኩ። ለካ እኔ ሰክሬ መሆኑ ነው እንግዲህ። አልነካም ማለት እግዚአብሔር ያክብርልኝ።
አንተ
እስከ ዛሬ ሁሌ እንደ ታሪክ እናወራዋለን።
ጀግና ነህ የምርም የምርም ደግሞ ለትልቁ ክብር ስለሆነ ያቆየሽ ጊዜያዊም ስሜት ስላልነበረ ማለት ነው።
የእውነት።
ሰው አሁንም ተገኘ ብዬማ
አክብሮ
እንዴ ለዛውም ጠጥታ በስመ አብ።
በፍጹም ጠጥታ ለዛው። እሺ።
ጠጥታ ማታውቀዋለች።
አባባሌ ገብቷ ማለት በቃ እንትን አደረጉ በቃ እኮ sabotage አደረኩት ማለት ነው። ያን ሁሉ ነገር ነው የምልህ።
ዛሬ ነው መሆን ያለበት ጫጉላው ብር አምባሩ አልሽ አንቺ።
ምን ያስፈልጋል?
ከዚህ በኋላ አሰርክ ቀለበት ምን ቀረ አልሽ።
ምን ቀረኝ አልኩኝ። ከዛ በፍጹም ምን ሲደረግ አለ። አስተኝቶኝ ሲጠብቀኝ አደረ። ጠዋት እግዚአብሔር ያክብርልኝ ብዬ ከዛ ሽማግሌውን ላከ።
አቤት በዚህ interview በጣም ነው የታየኝ። ብዙ ሰው ነው የሚማረው። በጣም ትልቅ ነገር፣ በጣም ትልቅ ነገር። አሁን ይሄ እንግዲህ የምናወራው የ20 ዓመት ትዳር የፍቅር ጽናትን ስለሆነ ማለት ነው። አደረ። ከዛ በኋላ ሽማግሌ ካላኳል።
ቤት በቃ እሺ በቃ እናቴን ላስተዋውቅ አልኩ።
አይ በቃ።
በፍጹም ሽማግሌ ሳልክ እዛች ቤት ድርሻ አልልም አለ ተባለ። ሽማግሌዎች ተላኩ። ከዛ ቀን ተቆረጠ። ከዛ በኋላ እግዚአብሔር ይመስገን ለተመኘነው ቀን ደረስን ማለት ነው። መስከረም 24 ተጋባ።
ቀለበቱ መቼ ነበረ?
የሆነ ክረምት ነገር የሆነ ዝናብ ይሄ የሆነ የበልግ ዝናብ የዘነበበት ነገር
ሐምሌ ነሐሴ አካባቢ?
አይ።
አይሆንም።
ከሱ ወደ ላይ ወደ ላይ።
ወደ ላይ okay።
ወደ ላይ ነው። ከሱ በኋላ እኮ አንድ ክረምት ሆኖ ነው ሰርጉ።
ኦ ወደዛ።
በቃ እንደዚህ በጣም ጊዜ የተወሰደ ነው የምልህ።
በደንብ ጊዜ የተወሰደበት።
ጊዜ የተወሰደ፣ በደንብ ጊዜ የተወሰደ።
Wow። እና አሁን
Memorable ናቸው ሁሉም። 6 ኪሎም አለ፣ 5 ኪሎም አለ፣ ብሔራዊ ቲያትርም አለ።
ብሔራዊ ቲያትርም አለ።
ምንድን ነው የብሔራዊ ቲያትር?
ብሔራዊ ቲያትር ደግሞ ያ ቀለበት ይሄ ያኛው promising ነው ድላችን የተደረገልኝ። የቀለበቴ ቀን ደግሞ propose የተባለው ነገር ማለት ነው።
Propose የሚሉት ማለት
የቀለበቴ ቀን ደግሞ መቼ ነው የነበረው? የአልማዝ ቀለበት እንሰራ ነበረ ቲያትር። ከዛ ቲያትሩ ሲያልቅ አንድ ጊዜ ይቅርታ ተባለ። Audience ፊት መጥቶ ቀለበቴን አሰራልኝ እና stage ላይ curtain call ላይ
Audience ኡ ሁለት ቲያትር ነው ያየው የዛን
በደንብ ሁለት ቲያትር አየ።
እና እንደ audience የሆነች ቆምጫጫ character ነበረች እና audience አይወዳትም። ለ antagonist ኡ ነበረ የሚደግፈው audience።
የሚደገፈው።
ከዛ የዛን ቀን ግን ሰርጌ ሆኖ ቀለበቴ ስለነበረ እንደገና ተገልብጦ celebrate ተደርጎ እዛ
So የአልማዝ ቀለበት ታሪክ የመዓዛ ቀለበት ሆነ።
ሆነና ታደሰ።
የሚገርመው የአልማዝ ቀለበት የሰለሞን ታሪክ ነበረ። ከዛ የኔ ሆነ። እንግዲህ ሁለት ሰው ድሯል መድረክ ላይ። መጀመሪያ ስንጀምረው ቲያትሩ ሰለሞን ቦጋለም ቀለበቱን stage ላይ ነበር ያደረገው።
Propose ያደረገው እዛ ላይ ነው።
ቀለበቱን
ቀለበት ያደረገው የሚገርም ቲያትር ነው።
ከዛ ደግሞ እኔ እንዳረ ማለት ነው።
Wow!
ከዛ ምኑ ቅጡ።
ምኑ ቅጡ ይኸው የአራት ልጆች ወላጆች ሆናችኋል።
እግዚአብሔር
በጣም በጣም።
እግዚአብሔር ይመስገን ተመስገን ነው። የሚደንቅ የፍቅር ታሪክ ነው የሰማነው።
በጣም።
እኔ የማውቀው ይመስለኛል፣ ግን የማላውቀው ብዙ ነገር ሰማሁ።
እማቅ ይመስለኝ ነበር። በነገራችን ላይ ተመልካቾች እኔና ሚኪ ስናወራ ይነጋ ነበራል። እያወራን ቁጭ ብለን ማለት ነው። Literally ታስታውሳለህ?
በጣም ብዙ ቀን ምንም አንቺ ታውቂ የለ በጣም
ይነጋል እንደዚህ ብዙ ቀን። አዎ። ያኔ ማለዳ ኮከቦችን በምንሰራ ጊዜ idea ለማዋጣት Discuss ለማድረግ ይነጋል ቁጭ ብለን እና ሁሉን ነገር ማቅ ይመስለኝ ነበረ።
በጣም።
ዛሬ የወጡ ሚስጥሮች ደሳስ የሚሉ ሚስጥሮች ናቸው።
በጣም።
እንግዲህ በዚህ አጋጣሚ ያው ሽበትም አለ አይደለ፣ ልመርቅና ወደዛኛው stage ስንሻገር እዛ ጋር ሄደን አሁን ፎቶ እንነሳለን።
እሺ።
ፎቶ ስንነሳ እዛ ጋር ደግሞ በጣም የሚያዝናኑ ሌሎች ጥያቄዎች እና ጨዋታዎች ይኖሩናል ፎቶ እየተነሳን። ስለዚህ አሁን ያየሁት ፍቅር የሚገርም ነው። ይህንን ፍቅር ረዥም ጊዜ ያኖርላችሁ።
አሜን።
ወልዳችኋል፣ ከብዳችኋል። የልጆቻችሁን ማዕረግ ያሳያችሁ።
አሜን።
እንግዲህ እንደ እግዚአብሔር ፈቃድ ብላችኋል። እግዚአብሔር ከጨመረ ጨምሮ ጨምሮ የልጅ በረከት ይስጣችሁ።
አሜን።
ኑሩልኝ፣ ኑሩልኝ።
አሜን።
በሙያችሁ በጣም ሙያውን የምትወዱ የምታደንቁ ሰዎች ናችሁና ሙያችሁን ለትልቅ ክብር ያብቃላችሁ።
አሜን።
ያሰባችሁት ይሳካላችሁ።
አሜን።
በተለይ ደግሞ ማዚ ይሄ አሁን የታፈነው የሙዚቃ ይሁን የመዝሙር እግዚአብሔር መስመሩን ገልጦልሽ ይህንን talent የምናይበት ዘመን ያደርግልን።
አሜን። አሜን።
አንተ ለካ አርጅቻለሁ የምር። አሜን።
አሜን።
ይሁን ይሁን ኬር ይባላል። ኬር ኬር።
ኬር።
በቀደም ሽማግሌ ሆኜ ሄድኩኝ እኮና እንዲህ ሲባል ነበረ።
በጣም።
ይሁን ይሁን ይላል። ኬር ኬር።
ስንት ሽማግሌ ሆንክ?
ደስ የሚል አሁን ሶስተኛ ነው አራተኛ ነው ሽማግሌ ሆኜ ስሄድ።
የሚገርም። እኔ 19 ሄድኩ።
19?
አዎ፣ የሚገርም ነው።
እ?
19 ቦታ ሽማግሌ እና እቆጥረዋለሁ።
19 ይገርማል።
በጣም። እዚህ ብትሆን አንተም መሄድ አይቀርም።
አዎ እንግዲህ ሄድ መለስ
ስለምትል ምን አይኖርም ተብለህ ነው እንጂ አትጠራጠር።
ደስ ይላል።
በጣም።
ባህሉን ደግሞ እኔ ከረዥም ጊዜ በኋላ ነው አሁን የሄድኩትና የሄድኩበት ደግሞ culture የሶዶ ጉራጌ culture ውስጥ ነው ቸግ የሚባል።
ቸግኗ በቃ ቅቤ ተቀባ።
ግን መጨረሻ ላይ ሰው ቀጥሬ ነበረና ረዥም ነው process ኡ፣ መብላት መጠጣቱም Ceremony ው ሲዘገይብኝ በመካከል አቋርጬ ሄድኩኝ ቅቤው ጋር ሳልደርስ እና ምን አመለጠኝ ስል ቅቤ መቀባት ነበረው።
በጣም። ቆሎ ጭኮ እንትኑ ኧረ በጣም ብቻ በቃ ምርቃ
እሱ አመለጣል።
ብቻ መስሏል።
በጣም።
ኧረ በስመ አብ።
ወይኔ።
አይ በጣም ነው የሚለየው። ውይ የጉራጌ ባህል በእውነት ነው የምልህ፣ በቃ የምታየው እኮ ለሰው ልጅ ያለ ክብር እኮ ነው።
ክብር ነው። ሌላ እኮ
አዎ በቃ ሰው ክቡር ፍጥረት እንደሆነ የምታይበት ቦታ ነው። በቃ ውይ ስርዓት ያለው ህዝብ በጣም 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 cultured ነው እኮ ነው የሚባለው። ኦ በጣም cultured ነው። ይሄ እኮ ትልቅ ነገር ነው። በጣም በቃ ማለት እንዴ።
በጣም ደስ ይላል። እንግዲህ ወደዛ ሻገር ብለን ደግሞ እንጨዋወታለን በስራዎቻችሁ ዙሪያ። በተለይ አንቺ መጨረሻ ላይ አሁን መጨረሻ አፋፍ ነው ይመስለኛል። ከሱ በፊት እረኛዬ ላይ ማስረሻ፣ እኔ ደግሞ በተለይ ገዳይ ሲያረፋፍድ ላይ ወይኔ የሆነ የምር ይሄ እንባ በምፈልግበት moment እያጠነጠንኩ እንዲህ አሳልፌ እሱ ቦታ ላይ ወስደዋለሁ። Character ዋ የምትገርም ነች። እሱ ወቅት ላይ ደግሞ የከፈልሽውን መስዋዕትነት እናነሳለን። ተመልካቾች ይወቁት አይወቁት አላውቅም፣ ግን በጣም ከባድ ነገር ነው የወሰንሽው የነበረው የነበርሽበት moment ና ወስነሽ የሄድሽበት ያው እንደ ጥንድ የወሰናችሁት ውሳኔ እዛ ላይ ያደረግሽውን ነገርም እናነሳለን። ሚኪም ጋር ብዙ ከስራ ጋር የተያያዙ ጨዋታዎች እንጫወታለን። ለማንኛውም እንድትጓጉ ነው ይሄን የምላችሁ። እንሻገርና እዛ ሳይክሎራማው ላይ ደግሞ ፎቶ እየተነሳን እንጫወታለን። የተወደዳችሁ ተመልካቾቻችን ከምንወዳቸው ከምናከብራቸው የኪነ ጥበብ ባለሙያዎች ጥንዶቹ ባልና ሚስት ሚኪና ማዚ ጋር እያደረግን ያለነው ጨዋታ አሁንም ይቀጥላል።